Hi, hi, እንዴት ናችሁ? ሰላም ናችሁ? ዘር ብላክ this is Kevin Black American channel, welcome to my channel, guys. እንዴት ናችሁ? ሰላም ናችሁ ወይ አላችሁ? እኔ ደህና ነኝ። ቪዲዮውን ተቋረጠብኝ፣ ልጁ እየደወለ ማለት ነው። የሆነ ልጅ ነበረ ነው ተቋረጠብኝ ማለት ነው። እንትን ከዛ በእንትኑን እንትን ላርጋላችሁ ማለት ነው። እዚህ የነበረችውን ይህች ኮሎምቢያዊ ማለት ነው። እዛ ስታርግ ማለት ነው። Like ለምንድን ነው አንድ እንምሰል ምናምን የምትሉት ነገር እዚህ ምንድን ነው? ምንድን ነው የምታገኙት ጥቅም? Like የሰውን እድል ትሰርቃላችሁ፣ I know ሰውን እንትን ትበላላችሁ፣ I know ግን አሜሪካ ታውቃችኋለች ማለት ነው። እዚህ ትንሽ ያለቁ ናቸው። አልነቁም። By the way, they know anything ያውቃሉ፣ ግን አልነቁም ብዙ ማለት ነው። ግን ደግሞ like እኔ ሀገር አይደለችም፣ like ምንም ቢሆን ምንም ቢሆን እየኖረና እንጂ ይሄን ያህል እኔ እዛ ሀገር ምንም እንትን በቃ like እንደ ንግስት ምናምን አይደለሁም። ከኔ የሚያገኙት ምንም ነገር የለም። እንትን ለምንድን ነው ግን እዚህ ደግሞ ሁሌ ኢንግላንድ ምናምን እያለች ነው እንትን የምታደርገው ማለት ነው። ኢንግላንድ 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 ይላሉ ነው። ለምንድን ነው ኢንግላንድ ከፈለጉ ለምን አይሄዱም? ይሄን ያህል ከጠሉ ማለት ነው። እኔ እኮ ሄጄ ነበር፣ በቃ ስላልተስማማኝ ጤና ስላልነበረ ሄጄ ነበር። ለምንድን ነው ግን ለራሳችሁ እኔ by the way እንሂድ ሁላችንም መሄድ አለብን ምናምን አላልኩም። እዛ አውሮፓ ውስጥ እኔ ይዞርኩት ማለት ነው። So አሜሪካን ማለት ነው። ለምንድን ነው ግን ነጮቹ ይሄን ያህል ወደዚህ ሂጂ ወደዚህ በቃ እንግሊዝ ምናምን የሚሉን? ለምንድን ነው ገንዘብ ልኮ ይከፍለውልኝ ማለት ነው ሂጂ የማይሉኝ እንትን ካደርጉ ከፈለጉ ማለት ነው። ወይም ደግሞ ከዚህ ውጪ ይቅርታ ይሄንን case እዚህ ልንቀበል ስለማንችል ሂጂ እኮ ይባላል። Like አሁን ስዊዘርላንድ ላይ እንደዛ ነው የሚሉሽ። የሆነ ቦታ ላይ አሻራ ካለሽ ማለት ነው ሊቀበሉሽ አይችሉም። እንትን እንደዛ ነው በቃ የማይቀበሉትን ጥያቄ ምልክት ያሉት ውስጥ ያሉትን ሰዎች ወደ አንድ ቦታ ይመልሳሉ። ከዛ እንትን ያደርጋሉ ማለት ነው። እኔ አውቄ ነበር by the way እንደሚመልሱኝ አውቄ ነበር፣ ግን የሄድኩት ሊመልሱኝም ይሄን ያህል እንትን አልነበረም፣ እድል አልነበረም፣ ግን ተመለስኩኝ ማለት ነው። እነዚህ አስጠልታ የሆኑ ወንዶች ሁሉም ቦታ እየተቀላቀሉ ማለት ነው። እድላችን ለምጨምር እድላችን ይሰብራሉ ማለት ነው። አንተን እኔ እየነገርኳቸው ማለት ነው። ወንዶቹ ምናምን ይሄ ፍቅረኛ ባል ምናምን በጣም like በጣም መክበር አለበት። Like አያችሁኝ ማለት ነው። እኔ በጣም ሰው ነው የማከብረው፣ በጣም ነው የማከብረው። በጥጋባቸው ነው ሁሉ ነገር እንትን የሚያደርጉት ማለት ነው። ስለዚህ እንትን ምንድን ነው ልላችሁ የፈለኩት like የሚገባ ክብር ሰው ሊሰጠው ይገባል። ካልሆነ ግን ይሄን ያህል መጥገብ ምናምን ጥጋብ ምናምን እንትን የለውም ማለት ነው። እንትን እኔ እዚህ ደግሞ ለመያዝ እንትን የማደርገው ፍቅረኛ የለኝም። ምን ሊያደርግልኝ ነው? Like እኔ እዚህ ፍቅረኛ ማለት ነው እዚህ ያለሁበት ሰው ያለው በጣም ትንሽ ነው። እንዲሁም በቃ እኔ ይሄን ያህል እንኳን ከሰው ጋር እቀራረባለሁ ብዬም አላሰብኩም። ተቀራረብኩኝ፣ ደስ ደህና ነው ግን እዚህ ያሳየው በቃ ሁሉም ነገር ላሳያችሁ የፈለግኩት እንዳለ ነው። ግን ምንም ነገር የለም። በቃ እኔ ወደ አሜሪካ መሄድ ነው የምፈልገው። እዛ ለልጅ ደግሞ እንደዛ እንደዛ ማለት ነው። Like ህልም ደግሞ በጣም ብዙ ህልም እያለምኩኝ ነው ማለት ነው። እዚህ የምተማመንበት እያየሁት የለም እውነት እናገር ከተባለ ማለት ነው። ውጭ አልወጣም ማለት ነው። የዚህን ሀገር ሰዎች ሆኑ ምናምን አሉ፣ ፈረንጆቹም ወጥተው አሉ፣ ግን ውጭ አልወጣም። ደስ የሚለውን ነገር ደግሞ እኔ በቃ like ሰው ብዙ እንትን አያደርገኝም ማለት ነው። Like confidence የለውም። Like ብዙ አይንቀላቀልም። Like በጣም ነው ደስ የሚለው ማለት ነው። Like የሆነ እንትን ነው like ሀበሻ ስትሆኝ like ይኖራል የሆነ ነገር ማለት ነው። Like ፈረንጅ ሆነሽ like ፈረንጅ እንትን ሲያደርግሽ ማለት ነው። Like ይሄን ያህል ስጥሽ ደስ ይላል ማለት ነው። እኔ ደስ ይለኛል by the way ስለሚፈሩ ምናምን በጣም ነው ደስ የሚለኝ። በቃ አላማዬን ነው የማሳካው። እኔ ደግሞ እንደዚች እንደዚች አይደለም። እሷ ደህና ነኝ። እኔ ለፈለኩት ነገር በቃ በጣም ደህና ነኝ።
ግን ምን አለ መሰላችሁ፣ እኔ ከመጀመሪያውንም ገና ሰው ምን ይፈልጋል ማለት ነው። ገና ሳይጀመር ሳይፈጠር በቃ በጣም ብዙ እንድታወራ ነው የሚፈልገው፣ ልክ እንደተፈጠረ ያህል ማለት ነው። ግን እኔ እንደዛ ይከብደኛል ማለት ነው guys። አሁን በጣም እየተላመድኩት ነው እንጂ እንደዛ ይከብደኛል። ለሷ ያሁኑ እንኳን ትንሽ ይለያል ማለት ነው። እና እንደነገርኳችሁ ወደ ኋላ ልመለስም ማለት ነው። ወደ ኋላ ልመለስም። አሁን ይሄንን ልጅ እንትን አድርጋለሁ አይደለ? እንደነገርኳችሁ ደግሞ ይሄን ነገር ከገጠመኝ ማለት ነው የመፍዘዝ የሆነ የሚደብር ነገር መሀል ላይ ከተፈጠረ ደግሞ like ለመተው that's why እኔ በጣም እንትን ነኝ ማለት ነው። ሰው ወዳኛለች፣ ከወደድሽው እኮ በቃ ወንድ ልጅ በጣም ነው እንትን የሚለው እኮ፣ በጣም ነው እኮ መቀዘቅዘው። Like sometimes አለ አንዱ አንድ ወንዶች ማለት ነው በቃ አትተወንም፣ ከኛ አትተወንም ብሎ በጣም እንትን ይፎክራሉ ማለት ነው። ከዛ ልክ ስተዋቸው ደግሞ የተውሻቸው ምናምን አይደለም የሚመስላቸው፣ እያስቀናሻቸው ምናምን ነው የሚመስላቸው ማለት ነው። እሷ እኔ በቃ like ሲወድ like ደስ እያለኝ ነው። Like የሆነ ነገር ካልተፈጠረ፣ የሆነ እንትን ካልተፈጠረ ምንም እንትን አይመስልሽም አይደለም። እና በቃ መቀጠል ነው የምፈልገው አሁንም ማለት ነው። ወደ አሜሪካዊ ማለት ነው ማለት ነው የምፈልገው ማለት ነው። Like እኔ ከአሜሪካ ውጭ ሌላ አላማ የለኝም ማለት ነው ውዶችዬ። በቃ አሜሪካ ከመሄድ፣ አሜሪካ ከመያዝ ነው፣ ሌላ አላማ የለኝም ማለት ነው። አሁን ደግሞ እንደነገርኳችሁ like እኔ በጥሩ መልኩ ነው እንትን ማድረግ የምፈልገው። ሰውን መስደብ አልፈልግም፣ ሰውን መንካት አልፈልግም። Like እንደዛ አይነት ልክ እንደ ሞተ ሰው like እኔ እተኛለሁ ማለት ነው። ልጅቷ ደግሞ በቃ ታሽፎብኛለች፣ ልክ እንደ ሞተ ሰው ነው ምናምን ብላ like እንደዛ ብላ ታሾፍብኛለች ቤት ያለች ማለት ነው። እና በቃ ልጅቷ like የሆነ ሰዎች አሉ በቃ ሰውን ካልበለጡ ወይም ደግሞ ሰውን በጣም down ካላደረጉ ለምንድን ነው ግን የሆነ ጥሩ ስሜት የማይሰማቸው? Like ክርስቲያን ውስጥ እንደዛ የለም ማለት ነው። ትክክለኛ real የክርስቲያን እንደዛ ነገር የለውም ማለት ነው። እንደ ብዙ ጊዜ ማይ ማለት ነው። በቃ ለምንድን ነው የምትቀኑት? ስራቸውን የማትሰሩት? Like ሰው በሌላ ነገር ይቀናል ማለት ነው። ሰው ሲሰራ like ይህን ያህል ምቀኛ ማለት ነው። ይህን ያህል ምቀኛ ናቸው ግን ሰዎች፣ ወይኔ ፈጣሪ ያለው ግን በጣም ይህን ያህል እኔ ምቀኛ ላይ ምናምን አይመስለኝም ነበረ። እንትን ምንድን ነው ልነግራችሁ የፈለኩት ማለት ነው ውዶችዬ፣ ሰብላ በቃ በጣም እንትን ያደርጋሉ like አንቺን ለመጣል፣ አንቺን ዝቅ ለማድረግ ምናምን ምናምን። አሁን ለነጮቹ እንትን ከሚያወሩ በኋላ ነው ይሄን ያህል እንትን የተደረገው። ግን ድሮም ነበረ እኔ እንደነገርኳችሁ የሆነ የሚያፈዘኝ የሚያንቀላፋኝ፣ ግን ደግሞ በጣም የምወደው ሰው ማለት ነው። በጣም የምወደው ነበረ። Like እንደዛ አይነት የምታደበዝዘኝ ነበረች ማለት ነው። Like ተማሩበት ውዶችዬ፣ ጓደኛችሁንን እንወዳችኋለን ምናምን ምናምን እያሉ ማለት ነው በእናንተ የሚቀልዱ ሰዎች ማለት ነው። እኔ ከሚገጥመኝ ነገሮች ማለት ነው እናንተም እንደሚገጥማችሁ አይ ነው አንዳንድ ሰዎች እንደሚገጥማችሁ በጣም እርግጠኛ ነኝ። እና ተማሩበት ማለት ነው። ዝም ብላችሁ የሰው መጫወቻ መሆን የለባችሁ ማለት ነው። ብትወዷቸውም እንኳን ብትሞቱላቸውም እንኳን መተው አለባችሁ። እንደነዚህ አይነት ሰዎች በጣም መተው አለባችሁ ማለት ነው። እንትን እኔ በጣም by the way ጨካኝ ነኝ። በእንደዛ አይነት ነገር ላይ በጣም ጨካኝ ነኝ። ምንም እንኳን መሬት ብጨልም፣ ምንም እንኳን ብቸኛ ብሆን ማለት ነው። ሰው በጣም ስለሚያጠምደኝ ነው እንጂ ብዙ ጊዜ ማለት ነው ሰው ካላጠመደኝ በስተቀር ማለት ነው። አሁን ውስጥ ወጥመድ ውስጥ ነኝ፣ ወጥመድ ውስጥ ስላለው ነው። ግን እንደዛ አይነት ነገር እንደነገርኳችሁ ማለት ነው። ሌላ ሰው ስትሆኑ የሌላ ሰውን እጣ ነው የምትወስዱት ማለት ነው። እኔ ደግሞ ለዛ ነው ለሱም ጥሩ አይደለም እኮ፣ ለአባቴም ጥሩ አይደለም እኮ። Like በጣም እርዳታ እኮ ነው፣ በጣም ትልቅ እርዳታ እኮ ነው። እግዚአብሔርን ለእኔ እንትን ሲያደርጉለት ማለት ነው። እኔ ምንም ነገር የማገኘው ነገር የለም ከሱ ማለት ብር ምናምን ምናምን ብዬ አይደለም፣ ግን እንደዛ ስታደርግለት ማለት ነው በጣም ትልቅ እርዳታ ነው ለሱ ማለት ነው። Like መናገር እኔ የምናገረው ነገር ምንም አይጠቅመውም ለሱ ማለት ነው። እኔ ቪዲዮውን እንትን ባደርገውም like ብትጸልይም አንዳንዴ ትርጉም የለውም ማለት ነው። ስለዚህ ሙሉ እንትንህን አምጥተህ ነው መጸለይ፣ ማግባትም ካለብህ መውለድም ካለብህ ማለት ነው። እንደዚህ እኔ በቃ የሆነ ራስንም አጥፋ የሚለውን feeling አለ። Like እኔ ወልጄ ደግሞ እንደዚህ እንትን ያለውን ልጅ ነው የምወልደው። በቃ እድሜ ልኩን እንደዚህ እያለ የሚኖር ልጅ ነው። Like ምን ላደርግለት ነው? ግን በጣም ይከብዳል ማለት ነው። እንትን ውዶችዬ፣ ስለዚህ ይህንን ነገር ማለት ነው አንዳንድ ጊዜ ማለት ነው እሱም እንዴት ብሎ ሊጠላ ያውቃል እኮ፣ እሱ ደግሞ like ይሰማው ይሆናል። በተለይ በተለይ እኔ ሰው ጋር እንትን የማላደርገው ለምንድን ነው ማለት ነው፣ እኔ ሰውን ከቀረብኩት ማለት ነው ሰውን ቶሎ ነው የሚበላሸው።
በጣም ሊረዳው እንትን የማደርገው ማለት ነው። በትንሽ ነገር ነው የሚበላሸው እና የሚርቀኝ ሰው እንኳን የእውነት እውነቱን ነው የምለው። ግን ሰው ይሄን ያህል እንኳን አይርቀኝም። እኔ ግን ቶሎ በጣም በብዙ አይነት መንገድ ይነካካል፣ ይበላሻል፣ ያበላሻል ምናምን ምናምን ማለት ነው። እሱ ግን like አሁን አባቴ በጣም ሊነካ ይችላል፣ በጣም ብዙ ነገር ስላለ ማለት ነው። እኔ በጣም ርቀቱን ስሙንም ምንም ነገሩን የማላነሳው ለምን መሰላችሁ? ትክክለኛ ነገር የማላደርግ ከሆነ ባላነሳቸው ይሻላል። ምክንያቱ እኔ አካባቢ ምን ያህል የሚፎክሩ ሰዎች እንዳለ አውቃለሁ። ምን ያህል ባለጌዎች እንደሆነ አውቃለሁ። ምን ያህል ስድ ናቸው፣ እስከ ምን ጥግ እንደሚደርሱ አይነው አውቃለሁ ማለት ነው። እኔ ደግሞ like ብዙም confidence አይሰማኝም እውነት like ዝም ብል እመርጣለሁ። Like እኔ ሌላ ነገር መምሰል ፈልጌ ሳይሆን sometimes በቃ ለምን ዝም አልልም ምን አገባኝ የሚለውን ስሜት ይሰማኛል ማለት ነው። ለራሴም ነው ግን ይሄን ያህል ምናምን ብዬ እንትን የማደርገው ነገር አለ ማለት ነው። ይሄ ደግሞ አደገኛ ነው፣ አደገኛ አደገኛ ማለት ነው። በዚህ ሌላ በዛ ሌላ በጣም አደገኛ። ውሃ የት ሄደ? Why water መዝጎና አስቀምጬ ነበር እንዴ? Jesus Christ፣ እንደዛማ መሆን አይችልም። እንደም ችግር የለውም። By the way ይገኛል። And then ውዶች ነገራቸው የምፈልገው ማለት ነው ለእንደነዚህ ጥጋበኞች ለሰው እንደዚህ የሚያደርጉት እንደዚህ አይነት ሰዎች የሚልኩት ቤተሰቦችም ሊሆኑ ይችላሉ። ቤተሰቦች ሳይሆኑ ቤተሰቦች ልክ እንደ ቤተሰቦች እኔ እንትን የሚያደርጉት like ቤተሰቦችም እኮ ችግር አለባቸው። Like ይሄን ያህል ሊረዱት አይችልም ምናምን ምናምን ማለት ነው። ስለዚህ እነሱም ስራቸውን ይሰራሉ like በጣም ማለት ነው። ስለዚህ ለምንድን ነው አሁን ልጆችን የሚቀሙት? እነሱ ለልጅ የሚያስፈልገውን ነገር ማድረግ ስለማይችሉ ማለት ነው። እነዛ አይነት ሰዎች ደግሞ like ነጭን ያህል ማለት ነው እንደዚህ በእንደዚህ አይነት መልኩ በ confidence ሲደፍሩ ማለት ነው። እነሱ ደግሞ ነጮቹ ደግሞ ዝም ማለት የለባቸውም ማለት ነው። ለእኔ ብሎ ሳይሆን መብታቸውን ማስከበር አለባቸው ራሳቸው እና እነዚህ ደግሞ like እነሱ እሱ ክብን ስለተጎዳ እዚህ ሀገር የምታገኘው ትርፍ ያለ አይመስለኝም። እኔ I think ያ አይመስለኝም ማለት ነው። ምንም የምታገኘው ነገር የለም። ነገ ደግሞ እነዛ ሰዎች ደግሞ ባለጌዎች ስለሆኑ ማለት ነው። ነገ ደግሞ ለእነሱ ነው ማለት ነው። አሁን ኢንግላንድ ኢንግላንድ የሚሉት ማለት ነው ሰው ሰው ላይ ለማስነሳት ብሎ ነው እንደዛ የሚሉት። አሁን እዛ ሌላ ስራ ለመስራት ብሎ ማለት ነው። ምንም እንኳን እነዚህ ሀገሮች ለእነሱ ቢያግዟቸው ነገር ያባላቸዋል ማለት ነው። ምንም እንኳን መባላት ቢመጣ ማለት ነው እነሱ የሚያበላሹትን ያህል ማንም አያበላሽም። ፈጣሪ ምስክሬ ነው ማለት ነው። And then ውዶችዬ አሁን ደግሞ የሚሆነው ያለው like ምቀኞች እየበዙ ነው። ጥጋብ እኮ ነው እንደዚህ የሚያደርገው ማለት ነው። ህይወት ውስጥ እኮ ሰው ብታስገባና የኔ ህይወት ውስጥ አንተ ራስህ እንደፈለግ የኔ ገንዘብ አንተ ራስህ አስተዳድረኝ ብትለው ማለት ነው በላይ ላይ ነው ምሽለው እንዴት ብሎ ለአንድ ሳምንት እንኳን ብታስለምደው ማለት ነው ለ10 አመት ከጭንቅላት አይወርድም። በቃ አስለምደኸዋል። ደግሞ ውሻ ሰው ማለት ነው። ውሻ ውሻ ጥጋበኛ ነው እውነት ጋር ከተባለ ማለት ነው። ውሻ is ውሻ። እንዴት ሌላ ብረሳ ሌላ ብረሳ ማለት ውሃ እንዴት ልረሳ እችላለሁ? እሷ እኔ ውሃ አልረሳም። ደርጋሞኛል ማለት ነው። And then ፈጣሪ በቃ ይሄ ነው ዛሬ ሀሳብ ደግሞ ይሄንን ይመስላል ማለት ነው። አሁን ደግሞ ይሄንን ካልሆነም ማለት ነው like የሆነ ችግር ካለም ማለት ነው That's why ignore ለማድረግ easy ነው ለኔ ማለት ነው። የነበረውን እንትን ማለት ነው፣ እወድሃለሁ፣ አብድልሃለሁ ምናምን ምናምን የሚባለውን ተዘግቶ ማለት ነው። ደግሞ እንቀጥላለን ማለት ነው ጉዞ ማለት ነው እስኪ ደክመን ድረስ። አይደክማትም ነበር የሚባለው ድሮ፣ ደግሞ አሁንም አይደክመኝም I think። አሁንማ ውሃ ውሃ ግዴታ ማግኘት አለብኝ። ያለ ውሃ መሆን አልችልም። Like ሰው እንኳን እኛ ላይ ተስፋ ስላልቆረጠ ነው እንጂ እኔ እንኳን እኔ ላይ ራሴ ላይ ተስፋ ቆርጫለሁ። Like I think ለትዳር ወደ 30 እየተቀራረበን ነው። እኔ ትንሽ አይደለሁም by the way፣ ልነግራችሁ የምፈልገው ነገር ትንሽ አይደለሁም፣ ግን ደግሞ እንትን ነው by the way ልነግራችሁ የምፈልገው ነገር ይሄ ቡሉን አይመቸኝም። Like በቃ እንደ ሞተ ሰው አስቦኝ ማለት ነው። ቡላ አይመቸኝም፣ ግን like ልጁ ቡል ቡሉ ይላል ማለት ነው። እኔ ደግሞ ቡል አልወድም። Like ሰው ደግሞ ተቃራኒ ተቃራኒ ሲሆንብሽ ደስ አይልም ማለት ነው። That's why ዝም ብል እንኳን like እሱ እንኳን እርዳታ ነው። Like ካበዛ ካበዛ ግን ይደብራል ማለት ነው። ደግሞ እኮ ልጁ በቃ like ዜሮ ብሎ ነው የሚመስለው። እና በጭራሽ ሌሎቹ እንኳን መሀላቸው ያስገቡታል ምናምን ምናምን sometimes ይጠቀሙታል። እሱ ግን በጭራሽ የምጠቀም ሁላ አይመስልም። ግን ከፈለገ ያኔ የራሱ ጉዳይ ማለት ነው። እኔ እንደዛ አይነት ነግሬያችሁ ነበር አይደል? የሆነ ድርቅና አለ አይደል? የሆነ እንደዛ አይነት ድርቅና አይመቸኝም። በቃ ዝም ብሎ ድርቅና ማለት ነው። ግግም ያለ ድርቅና ማለት ነው። ስለዚህ ልጁም አፍቅርሻለሁም አላለኝም። ምን አገባኝ? የሚጨንቀኝ የለም እንትንም የሚያደርገኝ የለም ማለት ነው። የሆነ ወልከልልን ማለት ነው። ስለዚህ ደግሞ የኔ ውዶች life is next ዘና ፈታ ማለት ትችላላችሁ ማለት ነው። እኔ አሁን ማንንም አላቀባጥርም፣ አላሽቆላምጥም። Like ቤተሰቦቹ በጣም ያስጠላሉ፣ ሲያስጠሉ ግማታሞች ታስጠላላችሁ ማለት ነው። አንተ ማን ነው የሚባለው ይሄ የትናንት ድራማ ሳልጨርስላችሁ ምን ተባለ መሰላችሁ? እህቴ ማለት ነው ያጎቴ ልጅ ማለት ነው። ከዛ ሾኪያ ማለት ነው ማንካ እንደዚህ ወርውሮባት ማለት ነው። ከዚህ በታች እዚች ነው የገባት ማለት ነው። ቂጧ በታች ትንሽ ማንኪያ ወርውሮላት ማለት ነው። ከዛ ወደዛ ግጥም ማለት ነው ወደ ስጋ ወደ ውስጥ ገባች ማለት ነው። ከዛ ማንካ ወደ ውስጥ ስገባ ከዛ ምን ብትል ጥሩ፣ ማን ነው እንደዚህ ያደረገብሽ ስትባል ማለት ነው እሱ አይደለም ያኛው ወንድሜ ነው እንደዛ ይወጋኝ ምናምን አለች ማለት ነው። በጣም ትጠለዋለች እና ከዛ እንደዛ ስትል ማለት ነው እኔ ደግሞ እኔ እኮ ሾካ እንደዚህ ወግቻት ነበር፣ ልጅቷ እኮ በጣም ነው የምታናድደው ደስዋይ ምናምን ምናምን ሲለኝ ማለት ነው ወንድሜ፣ ከዛ ያጎቴ ልጅ ማለት ነው። ከዛም እንደዛ ሲሆን ማለት ነው ከዛ ምን ቢሆን ጥሩ ማለት ነው ይሄ ኧረ እንደዛ እኔ እኮ ነው እንደዛ አደረግኳት እንደዛ ነው የምትለው ምናምን አለኝ ማለት ነው። ከዛ እሱ ደግሞ እንደዛ ትላለች ማለት ነው። Like ቀያይራ ማለት ነው። By the way ውሸታም ማለት ነው። የቤት ውስጥ ማለት ነው። ድሮ ቢሆን ማለት ነው liars ውሸታሞች ብንባል ማለት ነው። እሷ አንደኛ ውሸታም ናት ማለት ነው። ያ የምትጠላውን እኔ በጣም ወደው የነበርኩትን ልጅ ሁለተኛ ውሸታም፣ ሶስተኛ ደግሞ ከኔ ታናሽ የነበረውን ሶስተኛ ውሸታም፣ አራተኛ ውሸታም እኔ። ግን ያኛው ውሸታም አይደለም፣ like completely ውሸታም አይደለም ማለት ነው። ይሄ ታላቃችን ማለት ነው የቤቱ ታላቅ ውሸታም አይደለም። ግን ምን አለ ችግሩ እንትን ይቀያይራል ማለት ነው። በቃ እንዳልኳችሁ like ዝም ብሎ የመቀያየር እንትን አለው ማለት ነው።
ምንም እንትን አይነግርሽም። ጉር እኮ ነው ወይኔ። ከዛ ማለት ነው ውዶቼ ይሄ ማን ነው የሚባለው? የአጎቴ ዋና አንደኛ ውሸታም አንደኛ ማለት ነው። Plus one ማናት የምትባለው ይሄ የአጎቴ ማለት ነው። አጎቴም እሱም like ዱርዬ ነገር ነው። በቃ ይዋሻል ምናምን፣ like በ5 ብር የገዛ በ500 ብር ገዛው ምናምን ነው የሚለው ማለት ነው። ገዛውልህ በጣም ነው የምወደህ ልጄ ምናምን ምናምን ብሎ በጣም ነው ቢያበሽቅ ማለት ነው። Like 10,000 ብር እንኳን እያለው ማለት ነው 10 ብር የለኝም ነው የምልክ ማለት ነው። And then በቃ ታላቃችን ምስኪን ነው፣ በቃ እውነት ነው የሚመስለው ማለት ነው። ከዛ እንዴ እኔ ምስኪን አትሆን እንጂ እኔ ነው by the way በጣም ይሄን እንትን ስነግረኝ ማለት ነው፣ እንዴ አንተ እንዳህል ምስኪን እንዴ ምናምን እለዋለሁ። ኧረ እባክህ ሰው እንደዛ የለም፣ እንደዛ ማለት የለም፣ እንደዛ አይልም፣ አውቆ ነው ሰው የሚያስመስለው ምናምን እለዋለሁ። ከዛ ይሄ ደግሞ እንትን በጣም ይወደው ነበረ ምናምን ያልኳችሁ ልጅ ማለት ነው። የሆነ ነገር ካናደድሽው ውሸት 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 ደማምሮብሽ እንደዚች እንደዚች ነው የሚያደርግሽ ማለት ነው። ከዛ ትንሽ ነገር እንኳን ካናደድሽው ማለት ነው እንጂ ናቸው by the way serious time አይዋሹም። ግን serious የሚባል ነገር የለም ሀበሻ ውስጥ ማለት ነው። እነሱ serious የሚባለውን ነገር ማለት ነው የለም ማለት ነው። Serious ከፈለጋችሁ ማለት ነው serious ንግግር ላይ serious የምታወራ እኔ ብቻ ነኝ ማለት ነው። ምንም ነገር አልደባልቅም፣ አልጨማምርም፣ አልዋሽም። በቃ straight የምናገረው እኔ ነኝ ማለት ነው። And then like አሁን ደግሞ በቃ ዲኤንኤ ነው የምትሆነው አባቴ። ያሳዝናል አይደል? በጣም ያሳዝናል ውዶቼ። የኔ እድል አይስጣችሁ ፈጣሪ ያለን ማለት ነው። እድለኛ ምናምን ምናምን የምትሉ ሰዎች by the way እኔ ጥሩ ልብ ያለው ሰው እድለኛ ነው። By the way ልነግራችሁ የምፈልገው ማለት ነው። ፈጣሪ ወደ ፈጣሪ እንትን ላይ እድል አለው። ፈጣሪ ጋር እድል አለው ማለት ነው። ፈጣሪ ላይ እድል አለው ጥሩ ልብ ያለው ሰው ማለት ነው። እኔ ደግሞ እንደዛ ነው ማለት ነው። ሁሌ ሰው ያደረገልኝ ነገር ወይ ተመስገን ፈጣሪ ፈጣሪ ያደረገልኝ ብዬ ነው የማመሰግነው። እንደነሱ ድራማውን ያልቃል ማለት ነው። ደንቆሮ መሀይሞች ድራማ ያልቃል ማለት ነው። ሰው ግን sometimes በጣም እንደወደደ በጣም እንደፈለገ ያስመስላል ማለት ነው። ለምንድን ነው ስራ እንደሰራብህ ከዛ ልክ ስራ ሲሰራብህ እንትን መሆን ሲያቅተው ደግሞ ምን ያደርጋል ማለት ነው። ልክ እንደ እንትን እንዳደረግከው ማለት ነው። በላይ የሆነና ልክ አንተ ማድረግ እንዳልፈለግክና እሱ ደግሞ ጥሩ እንዳሰበ ምናምን አድርጎ እንትን ይሆናል ማለት ነው። ይገርማል ወዶቼ፣ ይገርማል፣ ይገርማል የሰው ነገር ማለት ነው። እዚህ ደግሞ ነግራቸዋለሁ ኤርትራ፣ ኢትዮጵያ በቃ ምናምን እንደዛ ይሉኛል ማለት ነው። ለምንድን ነው የሚሉ? ለምንድን ነው ስለ አሜሪካ አውሪ፣ ስለ አባትሽ አውሪ የማይሉኝ ማለት ነው። እነሱም እንደዛ ድርቅ አድርጎ ለምንድን ነው እንደዛ የሚሉ የማይሉኝ ማለት ነው። እናቴ አባቴ ምናምን ይጠይቃል። What about እናት አለችኝ እንዴ? Who the hell is she? በቃ እንደዚህ እናቴ ስለ እኔ ግድ የላትም፣ እናቴ ጥላኝ ነው፣ like እኔ ብቻ ነኝ የወጣሁት እንደዚህ እንደዚህ ነው ስላቸው እናትሽ ምናምን like ግን ሰው ግን ደምዝዘዋል ወይ ለምንድን ነው ግን በኋላ ላይ ደግሞ በጣም ያስቸግራሉ። ለምንድን ነው ግን የሚላቸውን ነገር ማለት ልብ ብለው አይሰሙኝም። እንትን እኔ እግዚአብሔርን የሆነ ሰይጣን የጋረደብኝ ነገር አለ። ይገርማል ማለት ነው።
The way እኮ ነው የሚገርመኝ ነገር ማለት ነው መረባበሹ ነው እኮ። ያሁኑ እኮ ሁሉም የኬቨን ጥላቶች አይደሉም እኮ፣ like ወዳጆቹ ነን ምናምን ምናምን እያሉ የሚያስመስሉ አለ። በዚህ እነዚህ ሶማሌዎች፣ ሀበሾች like ጠላቱ ናቸው አብዛኛው ማለት ነው። ብዙ percent ጠላቱ ናቸው። Like ጥላቱ ሆነ አይደለም፣ like ሀበሻ እንደሆኑላቸው like የሆነ ነገር እያገኙ ስለሚመስላቸው ነው። By the way ከሚያገኙት በላይ የሚያጡት ነገር ይበዛል በእኔ በኩል፣ ምክንያቱም ሁሉም ነገር ሁሉም ሰው ስለሚያውቅ ማለት ነው። እንደዛ ብለን ማለት ነው። By the way የሆነ time ላይ ደግሞ እዚች እኔ ጋር የምትቀመጠው ንብረት like ቤት እኔ ጋር የምቀመጠው ሁሌ ነው የሚያስቸግሩኝ ማለት ነው። Like ካርድ እንኳን ሰርቆኛል ማለት ነው። ይሄ መታወቂያ ካርዴን ማለት ነው ሰርቆኝ፣ የገንዘብ ካርዴን ሰርቆኝ ምናምን በጣም ብዙ ነገር ያደርጉኝ ማለት ነው። ገንዘቤን ይቆረጣል። Like ገንዘባቸው ነው ጥንቅር ያደርጉት። እኔ ምን አገባኝ ማለት ነው። Like እስካለው ድረስ እንዴትም ብዬ እኖራለሁ ማለት ነው። ግን እኔ የሚነካኝ ሰው አልወድም በህይወት ዘመኔ። ገንዘቡን ችግር የለውም፣ የራሱን ነገር አይሰጠኝ ማለት ነው። ችግር የለውም ማለት ነው። ምንም ነገር አልፈልግም ማለት ነው። That's why እኔ አሜሪካዊ ስለሆንኩኝ አሜሪካም ልትረዳቸው ይገባል። That's why ማለት ነው። በብርም በምናምንም ማለት ነው። ወይ ልትወስደን ይገባል ወይ ልትረዳቸው ይገባል እስካለን ድረስ ማለት ነው። ለእኔ ግድ ካላቸው ማለት ነው። Any time አይደለም ሁሌ። እኔም በጣም እልህኛ ነኝ፣ ብድሬን እመልሳለሁ። ግን sometimes ምን አለ መሰላችሁ፣ የሆነ ነገር ማስተዋል ያለብህ ነገር አለ። ሁሌ አይደለም መፎካከር፣ እልህ መያዝ ምናምን ያለብህ። Sometimes እሳትና እሳት መሆን የለባችሁም። Like sometimes ለእሳት ውሃ እንትን ስትሆንበት እየተሻለ ነው ማለት ነው። ስለዚህ እንትን ብታደርገው ማለት ነው፣ እንትን አድርገህ ብታልፈው ጥሩ ነው። Sometimes and then ልነግራቸው የምፈልገውን ነገር እኔ ከምንም በላይ ሰው ውጭ ብለኝ ችግር የለውም፣ ብለኝ ችግር የለውም። የሚነካኝ አልወድም። በህይወት ዘመኔ የሚነካኝ አልወድም። ከዛ እንደዛ ካርዴን ምናምን money ካርዴን ምናምን ምናምን ሰርቆብኝ ሲሄዱ ማለት ነው፣ ምን ቢያደርጉ ጥሩ ማለት ነው። ይሄ አንቺ ቤት እያጸዳን ነበረ። Like እኔ እንደዛ ቀን የራሳችን ቀን እናጸዳ ነበረ። Like እኔ ኩባያ ብቻ ነበር የማጥበበት። የእነሱን እቃ ግን ውሎ አድሮ ውሎ አድሮ ውሎ አድሮ ማለት 3 ቀን ከሌሊት ያድራል ማለት ነው። እዛ ማለት ነው። ከነ ሃይማኖትን ይገባል ምናምን ማለት ነው። ሱዳን የሆነ ሱዳን ያደገች ሱዳን አዳጊዎች ናቸው ማለት ነው። ከዛ ምን ያደርጋሉ ማለት ነው። አንቺ ጽዳት አትወጂም፣ አንቺ ጽዳት አትወጂም። Like የወንድ እንትን ነበር ያለ ነበራት። Like አማራም ናት፣ እናቷ ናት አማራ መሰለኝ። ከዛ አንቺ ጽዳት አትወጂም፣ አንቺ ጽዳት አትወጂም ወይ ምናምን ምናምን አለች ማለት ነው። ከዛ የሆነች ኤርትራዊ ነበረች የኛ ቋኝ ደግሞ እና እኔ ጎን ደግሞ ነበረች ማለት ነው። የምታስጠላ ማለት ሁሉም ያስጠላል by the way። ከዛ እሷ ምን ትለኛለች? እሷ ትግሬ ናት፣ ትግሬ ናት፣ አውቃ ነው ትግርኛዋ ነገር ያው ትግሬ ናት ምናምን አለችኝ። By the way እኔ እንኳን like ኢትዮጵያዊ በቃ ከኢትዮጵያ እንደወጣው ነው የምታውቀው። By the way አሜሪካዊ እንደሆንኩኝ ታውቃለች ማለት ነው። አሜሪካዊ ነኝ ምናምን የምላት አንዴ አይደለሽም፣ አንዴ ነሽ፣ አንዴ በቃ የሆነ crazy ነበር የሚያደርጋት እሷ። ይምታታታል እሷ። By the way ሁሉም ሰው ይታሰራል ማለት ነው። እ
انت شو بتستعملي برنامج؟
أنا بستعمل يعني بحكي مع رجال.
شو اسم البرنامج؟
ما برنامج، رجال، رجال حبيبي.
عن جد؟
Lover to America.
لا لا.
Yeah, my lover.
تخونيني لك أنا عم تخوني ها؟
I'm talking with my love.
Really?
Yeah. Come contact with him.
وينه؟
شوف وينه.
مين؟ وينه حبيبك هاي؟ انت بس فيديو بس.
اه ليش؟
ቪዲዮ ቪዲዮ አይ ቪዲዮ።
افتح، ماني شايف، ماني شايف، افتح، ماني شايف.
ቲክቶክ።
صار لك ساعة نحن هونيك، انت عملت هون هذا تيك توك؟
I'm talking with my love.
شو هذا مسخرة عمار؟
لا، ماني شايف.
بدي أروح، بدي أروح. صار لنا ساعة هون بندور على ام تي في بنت هو عم
እኔ እኮ by the way ቀውስ ነኝ። ልጆቹ እንኳን ይመጣል አላልኳቸውም። Like እኔ እያወራሁ ነው፣ ከፍቅረኛዬ ጋር እያወራሁ ነው፣ ወደ አሜሪካ contact እያደረግኩ ነው ፍቅረኛዬ ጋር ምናምን ያልኳቸው ነው። By the way አንዳንድ ወዶች ምንድነው ልላቸው የፈለኩት ማለት ነው። ይሄ ምንድነው የሚባለው ማለት ነው። ይሄ ከዛ እንደዛ ይላልና በጣም አስቸገሩ ልጆቹ ማለት ነው። እዚህ ነው ግን እኔ እኮ ገረመኝ ማለት ነው። ከዚህ ሄጄ ነበረ ይህን ያህል አልነበረም። እዚህ ግን በጣም ሰው ማለት ይላል ማለት ነው። አንተ ምንድን ነው what is the secret? ገረመኝ ማለት ነው። እሷ በጣም ገረመኝ፣ ገርሞኝ ነበር የሄድኩት። እንትን በጣም ስዊስራ በጣም ፍቅር ሀገር ናት። By the way ደስ ትላለች። በቃ like ገንዘብ አለ፣ like ዘና አለ፣ like በጣም ደስ ይላል ማለት ነው። አሁንም ግን እኔ ማንን ትመርጭ ነበረ? እዚህ ካፈቀርሽው ልጅ እና ስዊዘርላንድ ካፈቀርሽው ልጅ ማንን ትመርጭ ነበር? ቤሌ ማለት ነው ስዊዘርላንድ ያፈቀርኩት ልጅ ነበር የምመርጠው ማለት ነው። ለምን እንደሆነ አላውቅም። By the way የፊት ለፊት ስለመጣ ደስ ይለኝ ነበረ፣ ግን ሰማይና መሬት ነበር። አንዳንድ ወዶችዬ ማለት ነው። እኔ by the way በጣም መዞር በጣም ነው የምወደው። ወይኔ ወይኔ አንዳንድ ወንዶቼ ምንድን ነው ልላቸው የፈለኩት ይሄ ምንድን ነው የሚባለው? እዚህ እንኳን I don't know ከአሁን በኋላ ህይወት ካየው እንጂ ህይወት የለኝም እዚህ ሀገር ማለት ነው። እንትን ልናገር ከተባለ ማለት ነው እዚህ ህይወት የሚባል ነገር የለኝም። ግን ሸታታ ነበረች ወይ ስታስጠላ የሆነች በቃ ልጅቷ ታሸታለች። እሷ ሽቱ ነበር የሚያደርገው toilet በቃ ሽንት ቤት ነበረ እንትን የሚያደርገው ማለት ነው። እና እኔ ዘንድሮ ማለት ነው ድሮ በቃ ሰው አላማም ሰው አልነካም ማለት ነው። አሁን ደግሞ ሰው ካልነካሽው እግዚአብሔርን በቃ ይደብረዋል ማለት ነው። ንኪ በቃ በግዴታ ስደቢ ነው የምልሽ እና ለዛ ነበረ በቃ ካላ wow ስታስጠለጠል like she's crazy ምናምን ያለች ነበር። አንዷ ቱርካዊ ነበረች። እሷ እብድ ናት፣ ንክ ናት፣ እየተነካች ናት ምናምን አለች። ያው ንክ ናት በቃ ተነክታለች። I don't know why። And then ምንድን ነው ልላቸው የፈለኩት ማለት ነው ውዶች፣ ከዛ ምንድን ነው የሚባለው ይሄ ምንድን ነው የሚባለው? ይሄ ምንድን ነው የሚባለው ውዶች? ይሄ ምንድን ነው የሚባለው? ምንድን ነው የሚባለው? ይሄ ግን አልመለስም። አሁን ወደ ኋላ አልመለስም። By the way next አሁን ኦስተን ከኦስተን ጋር ነው ያለሁት። ኦስተን ወደ ሌላ ኦስተን እቀይራለሁ ማለት ነው። ኦስተን ካልሆነ ማለት ነው። አንተ ምንድን ልላችሁ የፈለኩት ማለት ነው። ግን ለምንድን ነው መሰላችሁ ማሙሽ የምላቸው? Like ትልቅ ሰዎች እያሉ ማሙሽ ምናምን ነው የምላቸው። Like ምንድን ነው ይቀብጡብኛል ማለት ነው። ቅብጠት አላቸው። Sometimes ደግሞ ምንድን ነው በቃ የሆነ በጣም እንትን ካላረጉኝ ማለት ነው፣ ካልተረዱኝ baby ማሙሽ ምናምን እላቸዋለሁ ማለት ነው። ለምን እንደሆነ አላውቅም። By the way baby ነው በጣም ነው የምወደው። ህፃን ልጅ በጣም ነው የምወደው። ህፃናቶችን በጣም ነው የምወደው። And then ምንድን ነው በጣም መጥፎ ህፃን ካልሆነ በስተቀር በጣም መጥፎዎች አሉ አይደለ? በጣም ባለጌዎች እንደዛ ካልሆኑ ማለት ነው። ከዛ እንደዛ ትለኛለች። በቃ ጽዳታችሁ ወጅማ እንጂ ጽዳታችሁ፣ እኔ ጽዳት እወዳለሁ። በዚህ ምድር ላይ እንደ ጽዳት የምወደው ነገር የለም። እንደና አትሸወዱ። በቃ እሷ ጽዳት አትወጅም ምናምን ብላችሁ ለምን እኔ እንትን ቆሽሼ አይቻችሁን ታውቃላችሁ እንዴ? ማለት ሰው በጣም ቆሻሻ ሆኜ ማለት ነው ታይኛላችሁ እንዴ? ብዙ ጊዜ እኔም ቆሻሻ አልወድም። በጣም እታጠባለሁ ምናምን ምናምን like ጽዳቱን በጣም እወደዋለሁ ማለት ነው። ስለ ጽዳት የምወድ ደግሞ ደስ ይለኛል ማለት ነው። እንጂ ምንድን ነው የሚባለው ይሄ? እኔ በቃ ትንሽ ሽቶ ነው የምለው በቃ። እኔ አሁን period ካለኝ የሆነ ሰው ጋር መተኛ ከሆነ like በቃ የሆነ ይሸታቸዋል ምናምን ብዬ ይደብረኛል ማለት ነው። ምንም እንትን ከሆነ like በጣም ሩቅ ቦታ ነው የምተኛው። ምናልባት በጣም ምርጫ ከሌለኝ ነው እንጂ አልወድም። እንትን ምንድን ነው የሚባለው like በጣም ሴት ካልሆነች like እኔ by the way ብዙ ጊዜ ማለት ነው ከወንዶቹ ጋር እየተኛው ምናምን ነው ያደግኩት። ግን እንደዛ period ሲኖረኝ ግን አልወድም። Period ሲኖረኝ ማለት ሌላ ነገር እንዳላደርግ አይደለም። እኔ በጣም በራሴ እተማመናለሁ በዛ ማለት ነው። ከሆነ ሰው ጋር ብተኛ ምንም እንትን አይመስለኝም ማለት ነው። የአሁኑ ነው እንጂ የገረመኝ በጣም መቀየሩ ማለት ነው። እንትን ውዶችዬ ይሄ ምንድን ነው የሚባለው? ይሄ ከዛ የሆነ time ላይ ምን ብትለኝ ጥሩ ማለት ነው። የሆነች ነበረች እና የሆነ ድሮ እኔ ጋር የነበረችውን ማለት ነው like ገበል ነበር የምትላት የአክስቴ ሚስት ነበረችና እች ገበል በጣም ነበር የምትሰድባቸው፣ በጣም ነበር የምትጠላቸው ጓደኞቼ በሙሉ ማለት ነው። ከዛ የሆነች ነበረች ትወዳት ነበረች ማለት ነው። የሆነ sometimes ትመጣ ነበረ፣ እሷን በጣም ትወዳት ነበረች ማለት ነው። ደበቅም አይደለችም ማለት ነው። ሌሎችን ግን በጣም ነበር የምትጠላቸው ማለት ነው። ከዛ ምን ቢሆን ጥሩ ማለት ነው like ሁላቸውም ደስ አይላቸውም። በቃ አንዷ like ደህና ናት፣ በቃ የሆነ ነገር ማድረግ ከፈለገች ማለት ነው ማማ ማማ ቆሻሻ ለመጣል አሁን ትሄዳለች እኔ ጋ ትላታለች። ከዛ መጥታ ማለት ነው። ከዛ አዎ ትሄዳለች። አንቺ ምንድን ነው ለምንድን ለኔ ያልጠየቅሽኝ? አሁን እኮ ሌላ ቦታ ልሄድ ነበረ፣ አሁን ደግሞ ሂጂ ልትለኝ ነው ምናምን ስላት ማለት ነው። እኔ እኮ በቃ ያው ነው ብዬ እኮ ነው በቃ እኔ ሳላስብ እኮ ነው ምናምን አለች። ከዛ በቃ ለራሷ ብላ ለራሷ ደስ እንዲላት ብላ እንደዛ አድርጋ ነው የምትወስድ ማለት ነው። ሁሌ በቃ መታ እናታቸውን ምናምን የምትጠይቀው ማለት ነው። ከዛ የሆነ እቃ ካለ ደግሞ በቃ የሆነ ቤት ከሄደች እሷ ወይኔ ይሄ ነገር ሲያምር በጣም የሚያስጠላ ከሆነ ማለት ነው። ወይኔ እንዴት አባቱ ነው የሚያምረው፣ ማነው የሰራው ትላለች። ከዛ እናቴ ነው የሰራችው ምናምን ትላታለች እሷ። ወይኔ በፈጣሪ ስም ይሄ ደግሞ ማነው ሰው ወይኔ ወይኔ በእውነት እኔ እሰራለሁ እንደዛ አይነት ራስ የሚመቸኝ እኮ ምናምን ታበሽቃቸዋለች ማለት ነው። ከዛ ወንዶችዬ ማለት ነው ከዛ እንደዛ እንደዛ ብላ ሰው እንትን ታበሽቃለች ማለት ነው። ከዛ የሆነ time ላይ ምን አለች ማለት ነው እኔ ጋር የምትሄደው የሆነች ልጅ ነበረች እና ከዛ ምን ብትለኝ ጥሩ ሰው የሆነ ቆሻሻ ቢሆንና በጣም እንትን ቢሆንና በጣም ደስ የሚልሽ ግን የሆነ የሚቆሽ ቢሆን ኖሮ ምን ታደርጊው ነበረ? ምን በቃ ቢያፈቅርሽ ግን ደግሞ እንትን በጣም ንጹህ ባይሆን ኖሮ ምን ታደርጊው ነበር ምናምን አለችኝ። እንዴ አንዱ ትንሽ ጊዜ like የሆነ ችግር ገጥሞት ነው ወይ ደብሮት ነው ወይ እንደዚህ የሆነው ብዬ like ለትንሽ ጊዜ ጊዜ ሰጠው ነበረ። Like ሁሌ እንደዚህ ነው ወይ ይቀየራል ምናምን ብዬ ለማየት ትንሽ ስቆይ ነበረ። ከዛ በኋላ ደግሞ ቀስ ብዬ ማለት ነው ቀይን አንስቼ ሳልታይ ሳልንትን ሳገልግማማ ነበረ የሚለው በቃ እሱ ካለበት ቦታ ነበረ የምጠፋው ምናምን ሲላት፣ ወይኔ በፈጣሪ አንቺ እኮ ሰው አይደለሽም ምናምን አለች። ታዲያ ምን ላድርግላት እንዴ? እኔ ማሙሽ ነው ሚሚ ነው እኔ አጠበ እንትን የማደርገው ከፈለገ ራሱ አይታጠብም እንዴ ምናምን ስላት፣ no አይደለም እኮ እንደዛ አይደለም የሚደረገው ሰው በቃ እንደዛ አስተካክል፣ እንደዚህ ሁን፣ እንደዛ እንደዛ። ወይኔ እኔማ እንደዛ አይደለም የኔ ቆንጆ፣ ለምን ካልሽኝ ማለት ነው ሰው እኔ ትንሽ ነገር ካልኩት ይነሳብኛል፣ like ሊበላኝ ነው የምፈልገው። ስለዚህ እኔን የሚወዱኝ ማለት ደስ ትላላችሁ፣ ጥሩ ናችሁ፣ ጥሩ ላይ ነው ያለኸው፣ በጣም አሪፍ ቀጥልበት ምናምን ስላቸው ነው የሚወዱኝ። ስለዚህ እኔ ደግሞ ቀስ ብዬ ሸተት ነበር የምልባቸው ምናምን ስላት I know እንደምታደርጊውማ አውቃለሁ፣ ግን እንደዛ አይደረግም ምናምን አለችኝ። ይደረጋል እንዴ ይደረጋል አልኳት። ከኔ ጋር እንደዛ ይደረጋል ይደረጋል፣ እኔ አደርጋለሁ አደርጋለሁ ምናምን አልኳት ማለት ነው። ከዛ የሆነ ጊዜ ደግሞ በጣም የሚያወራኝ ልጅ ነበረ እና like ንግግሩ በጣም ነበር ደስ የሚለኝ። እሱ በጭራሽ አይመቸኝም፣ ግን ንግግሩ like በጣም ነበር የሚመቸኝ። አዲስ አበባ ነው። ከዛ ምን ቢለኝ ጥሩ ማለት ነው፣ ሴት ልጅ በጣም ስለ ፍቅር ስለምናምን ስለምናምን እያወራን ነበር ማለት ነው። እኔ ደግሞ ይህ ልጅ በጣም የምወደው like ላገባው እፈልጋለሁ፣ ቢያገባኝ ምናምን ምናምን ቢሳካልኝ ምናምን፣ ግን እየሄድኩኝ ነው by the way፣ እሱ ጋር አልቆምኩም፣ ለመሄድ ነው ጉዞ ምናምን አስባለሁ። ከዛ ሰው እኮ ማግባት ከፈለገ ይነጋገራል፣ የሆነ ነገር ይላል። እኔ ግን እየሄድኩኝ ነው፣ ጉዞዬ ወደ ሌላ ነው፣ ግን እንደዛ እላለሁ ባፌ። ከዛ ምን ቢለኝ ጥሩ ማለት ነው፣ ሴቶቹ ስለ ሴት ምናምን ምናምን እያወራ ነበረ ማለት ነው። Like ልጁ በጣም easy ነው፣ በጣም ቀላል ነው። ከዛ ስልኩ እኔን ይሰጠኛል፣ እኔ ደግሞ እሰጠዋለሁ። That's why ግን በቃ እሱ የሚጻጻፈውና ያለው ማለት ነው። ከዛ like በጣም ቆይቶ ነበረ እንዲሁም እኔ ጋር ማለት ነው። በ left ስገባ ማለት ነው፣ left FB ስገባ ፌስቡክ እና ሜሴንጀር አንድ ላይ ናቸው። ለሱ የሚጽፉለት ሰዎች ሁሉንም አያለው ማለት ነው። Like እሱ ሳያይ ነው የማየው ማለት ነው። እንትን እንደማየው ያያል፣ ምንም አይልም ማለት ነው። ከዛ ምን ቢል ጥሩ ማለት ነው፣ ወደ እኔ የሚመጡትን በቃ by the way ቤተሰቦቹን ሳይቀር ነው እንትን የሚያማቸው ማለት ነው። እኔ ድሮ ማለት ነው፣ ድሮ መንገድ ላይ ማለት ነው፣ የሆነች አክስቴ ከአሜሪካ ስትመጣ ማለት ነው፣ እንደዚህ ያስጠላ በእናታቸው፣ እንደ አሜሪካ የመጣች እኮ አትመስልም። መንገድ ላይ እኮ ነው፣ በቃ መንገድ ላይ እሷ እያለፈች ምናምን ከብዙ ሰዎች ጋር በሆኜ ማለት ነው፣ ልጅ እያለሁ ማለት ነው፣ እንደዛ አማታለሁ ማለት ነው። Like እኔ በጣም like ጠልቻት ምናምን አይደለም። Like በቃ ንግግሬ እንደዛ ነው ማለት ነው። Like አንድ እግር እኮ አንድ እግሯ ወደ ምብራቅ አንድ እግሯ ወደ ምስራቅ እኮ ነው እያደረገችው የምትሄደው፣ ደግሞ በዛ እግሯ ጫማ ጨምራበት ወይኔ ምናምን እያልኩ እየሳቀን ነበር ማለት ነው። ከዛ ደግሞ ልጆቹ ይስቃሉ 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 ማለት ነው። ቀን በቃ እየሳቀን ምናምን አሳለፈን። ከዛ ያቺ ነበረች ያጎቴ ልጅ፣ ለሌላ ያጎቴ ልጅ ነበረች እና ከዛ እሷ ደግሞ የምትለኝ እንደዛ እኮ አይደረግም፣ እንደዛ ጋር እያልሽ ደግሞ ከእነሱ ጋር ትስቅ ነበር ምናምን አለችኝ። አዎ ችግር አለው ምናምን፣ አዎ አይደረግም እንደዚህ ምናምን፣ ቤተሰቦችን እንደዚህ ማለት የለብሽም ምናምን። By the way እኔ ማንንም አልተውም ማለት ነው። ከዛ በጣም ነበር የሳቅንባት፣ በቃ like በጣም ተዝናናንበት like እስክታልፍ ምናምን እንደዛ እያለን ማለት ነው። በቃ እንደዚህ እግሯ ንግግሯ በታይስ በቃ confidence ያላት እኮ like እንደፈለገች ነው የምታወራው ምናምን እያለን ነበረ። ከዛ ልጇን ይዛ ነበረ የመጣችው ማለት ነው። ከዛ ምንድነው የሚባለው ይሄ ልጁ ማለት ነው፣ by the way እኔ ልጅ እያለሁ ነበር እንደዛ፣ በኋላ ላይ ተውኩት ማለት ነው። ግን ትንሽ ትንሽ ነገር ነበረኝ ማለት ነው። ከዛ እሱ ደግሞ ምኑ እንደነበር ደስ የሚለኝ በቃ like ቤተሰቦቹ ምናምን ሳይቀር ማለት ነው ግልጽ ነው የሚናገረው እና በቃ እያማቸው ምናምን እንኳ አይመስለውም። Like የሆነ የራሳቸውን እየሰጣቸው ነው የሚመስለው። እንትን ምንድነው like ሴቶቹ ወደ እኔ የሚመጡት ሁላቸውም ገፋፋዎች፣ ሁላቸውም ሁሉም ገፈፍ የሚሉ like በቃ የሆነ የሚዘላዘሉ like የሚንዘላዘሉ ሴት የሆነ የተዝረከረከ አለባበስ ያላቸው like style ኣቸው የሚደብር ምናምን ምናምን ማለት ነው። በቃ ሁላቸውም እኮ ወደ እኔ የሚመጣችሁ በቃ የሚደብር ናቸው፣ የሚደብር style ያላቸው ምናምን ናቸው፣ ሲያስጠላ ምናምን አለኝ ማለት ነው። እንትን ከልቡ ስላወራኝ ምናምን በጣም አሳቀኝና ደስ አለኝ ማለት ነው። And then እኔ እንደዛ በቃ በግልጽ የሚያወራ ሰው በጣም ነው ደስ የሚለኝ ማለት ነው። ግን እሱ አይመቸኝም፣ እውነት ከመናገር ከተባለ አይመቸኝም። ግን ንግግሩ በጣም ይመቸኛል ማለት ነው። ንግግሩ ይመቸኛል። ደግሞ እንደዛ በቃ የሆነ በትንሽም በትልቅም እንትን ስለማደርግ እኔ ሳወራው ደስ ይለኛል ማለት ነው። እንደዚህ ስንነጋገር ማለት ነው። ግን በሌላ normal ግን አይመቸኝም። Like የሚመቸኝ ነገር ደግሞ like ከእሱ ጋር መዝናናት ደግሞ በጣም ይመቸኛል ማለት ነው። ለምን ካላችሁ ማለት ነው Like በጣም ብዙ ጊዜ ነው የሚቆየው። ደግሞ በጣም ይስቃል። በጣም fresh ነው። ደግሞ ስታወሪ እንደዚህ መሀል ላይ ማለት ነው በጣም በነጻነት ነው የሚያወራው። የሆነ ካፌ ውስጥ ገብተን እንኳን በቃ ትንሽ ልጅ ነው ግን እንትን አይልም ማለት ነው። ወይ like ያግዝሻል sometimes ካለው ምናምን አይግማማም እንደዚህ ምናምን ምናምን የለውም። ደግሞ የሆነ መንገድ ላይ እየሄድን ምናምን እንረፍ ትንሽ ሻይ እንጠጣ ምናምን ካልሽው ደግሞ ይሰማል፣ በቃ ይሰማሻል። ሻይ ይጠጣል ምናምን ምናምን በቃ ተንኮል የለውም ማለት ነው። ብዙ ተንኮል የለውም። Like እንደ ሀበሻ በጣም ያናድዳል። ከሀበሻ በላይ ያናድዳል። ልነግራችሁ አልችልም ማለት ነው። ግን ተንኮል የለውም፣ በእውነት በጣም ተንኮል የለውም። እና ለዛ በጣም ነበር የምወደው ማለት ነው። ለዛ እንትኑ ማለት ነው ጠባዩ በጣም ነበር የምወደው። Like እንደ እኔ ሰው ምንም እንኳን ቢሆን ማለት ነው እንደዛ በቃ like ደስ የሚል ሰው እንደሌለ አውቃለሁ ማለት ነው። Like ሰውን በጣም ነው የማስተውለው። Like ብዙ ሰው ስለማልቀርብ ማለት ነው፣ ብዙ ሰው ስለማልቀርብ እና ሁሌም ደስ የሚሉ ሰዎችን ስለምቀርብ like ሁሉም እንደዛ ነው ብዬ አላስብም ማለት ነው። ይገባኛል ማለት ነው። ገና ሳልቀርባቸው understand አደርጋቸዋለሁ ማለት ነው። And then ውዶችዬ ማለት ነው ብዙም ለኔ እንትን አልነበረውም። Like ወንድሜ ነበር በጣም የምወደው። Like ከኔ ጋር እንነጋገር ብቻ ነበረ ማለት ነው። ደግሞ በጣም ሴቶችን በጣም ነው የሚያየው። በቃ የሆነ ቅርጽ ያላቸውን ሴቶችን ምናምን ምናምን በቃ አይኑ እንደዚህ ነው የሚያደርገው ማለት ነው። እንትን ከሆነ ካየ እና like በጣም ነበር የሚመቸኝ እና የሚያስቀኝ like confidence ኡ ምናምን። And then ሰው ደግሞ እኔ በግልጽ የሚያወራ ሰው ካልሆነ እንትን ደስ አይለኝም ማለት ነው። በህይወት ዘመኔ ደግሞ እኔ strong ያልሆነን ሰው አልችልም። በቃ ትንሽ strong መሆን አለበት ሰው እኔ ጋር የሚሄድ ከሆነ ማለት ነው። ትንሽ ጠንካራ መሆን አለበት እንጂ በቃ በጣም እንትን ከሆነ ውይ አልችልም አልችልም። ካንት እኔ አልችልበትም ማለት ነው። ግን እኔ በጣም ነበር የምሸውደው፣ በቃ በጣም በጣም ሸውደው ነበር እና በጣም በጣም ነበር የምጫወትበት በቃ እያስመሰልኩኝ ምናምን። Like እኔ አልናገርም ለሆነ ሀበሻ ማለት ነው እንደዚህ ነኝ እንደዚህ ነው ምናምን ብዬ አልናገርም። እና ከዛ እኔ ግልጽ አልነግረውም። Like በጣም ሸውደዋለሁ። Like እያስመሰልኩኝ እያመሳሰልኩኝ በጣም ነበር የምሸውደው። Like ለሀበሻ ደግሞ ብዙ ነገር ማሳወቅ ጥሩ አይደለም ምናምን ብዬ ማለት ነው። ከዛ እንደዛ ስለው ደግሞ like ወንድሜ ደግሞ ይነግረዋል ማለት ነው። ከዛ ወንድሜ ደግሞ straight ነው የሚያወራው። ሁሌ ደግሞ አሜሪካ አሜሪካ ነው የሚለኝ ማለት ነው። እና ልጅ ደግሞ like እንደዛ ካገኘሽው ማለት ነው በቃ ትንሽ ነገር ካገኘሽ like ለማወቅ እንትን ነው ማለት ቅርብ ነው፣ ጥሩ ነው ሰውን የምታውቀው ማለት ነው። ልጁ ደግሞ በጣም አስተዋይ ነው። በጣም በጣም ነው የሚያስተውለው። አይኖቹ በጣም ነው የሚያዩት። And then እንደዛ እንደዛ እያለ ነው ንግግር ደግሞ እኔ በጣም እንደ ሰው easy ነኝ። በቃ በጣም ነው የምናገረው፣ የሆነ ሰው ፊት ለፊት ነው የምናገረው ማለት ነው። እንደዛ ነበርኩኝ ማለት ነው። አሁን ደግሞ ማለት ነው በጣም ሰው እንትን እንትን የሚለው በዛና እንትን አደረገኝ ማለት ነው። ከዛ እኔ ሰውን በጭራሽ አላስበውም። በተለይ በተለይ ካላሰበኝ ቦታ የሚሰጠኝ ምናምን ካልሆነ ማለት ነው ምንም ደስ አይለኝም ማለት ነው። ግን እኔ የምሸውደው ንቀው ምናምን አይደለም። በቃ እኔ መጥፎ ነገር የለኝም። By the way እኔ ብዋሽም ማለት ነው የሆነ ነገር ባደርግም like ለጥሩ ነገር ነው የምዋሸው፣ ወይም ደግሞ ልቤን መስጠት ስለማልፈልግ ራሴን ብዙ እንትን በቃ ግልጽ ባልሆነበት ሁኔታ ላይ ግልጽ ማድረግ አልወድም ማለት ነው። ብዙ ነገር ይመጣል። አሁን እኮ ግልጽ ልነግራቸው ነው እንጂ እኮ ignore ብናረጋቸው እኮ ለነን አይ እንደዚህ ነው፣ አይ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ያለ እኮ አስቸገርሽው ምክንያት ካደረግሻቸው ማለት ነው። ወይም ደግሞ ዝም ብለሽ ስራ ስትሰሪባቸው አድርገሽ በቃ እንዳይናገሩ ስታደርጊያቸው ምንም አይሉ። And then ወዶች ማለት ነው። አሁን ደግሞ like ምንም የሚቀየር ነገር የለም። Sometimes live ላይ እመጣለሁ ማለት ነው። ይሄ ምንድን ነው የሚባለው? ይሄ live ላይ እመጣለሁ፣ ቲክቶክ live ላይ እመጣለሁ ማለት ነው።
አሁን መጀመሪያ ወደ አሜሪካ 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 like በህልሜ ብዙ ጊዜ እየታየሁባት ነው፣ ግን በእውን ደግሞ እታይበታለሁ ብዬ አስባለሁ። ትናንት ደግሞ ምን ባይ ጥሩ ማለት ነው፣ የሆነ ገገማ ሰው ሳገባ ምናምን አየሁት ማለት ነው። ሶማሌ ነው ምንድነው ምንድነው ሲል ማለት ነው፣ የሆነ ግማታ ምናምን ሳገባ አየሁኝ ማለት ነው። ግን ጋብቻ ምናምን ውይ ውይ አልነበረም ማለት ነው። Like ሰው በጣም ነው የሚደነግጠው ምናምን ምናምን እያልኩ የነበረ ማለት ነው። ለዛ በማግባቴ እና በጣም ግራ እየተጋባው ምናምን ምናምን ነበረ እና በጣም ገረመኝ ማለት ነው። By the way እኔ እንኳን ራሷ በቃ ሰው ደግሞ እኔን ሲያይ ማለት ነው ጋብቻ ነው የሚታይባቸው። ለምንድን ነው ግን በቃ ማግባት እንፈልጋለን፣ ማግባት እንፈልጋለን፣ ማግባት እንፈልጋለን ለምንድን ነው እንደዛ የሚሉት? እውነታቸው ከልባቸው ነው ወይም ደግሞ ከኋላ እንደዛ እንደዛ በሏት እንደዛ በሏት የሚላቸውን ሰው አለ እኮ እንዴ። ከዛ ምን ትለኛለች የሆነች ልጅ ነበረች እና አንቺ ከአንቺ ጋር ለመተኛት በጣም ትመቻለች ምናምን አለኝ። ሴክስ ትመቻለች ምናምን and then ከእሷ ጋር አድር ነበረ ምናምን አለኝ ልጁ አለኝ አለችኝ ማለት ነው። By the way ሳውዲ ውስጥ ነው፣ like Europe ናቸው እነሱ። ከዛ እንደዛ አለችኝ ማለት ነው። እዛ ስትለኝ ማለት ነው like እኔ በህይወት ዘመኔ እንደዛ ብሎኝ አያውቅም ሰው። And then ለምንድን ነው አሁን ገረመኝ ማለት ነው። እሷ እንደዛ አለችኝ። ወንዶች ግን ብዙ ጊዜ እንደዛ የሚሉ ማለት ነው። Sometimes ካልሆነ በስተቀር ገጥሞኝ አያውቅም ማለት ነው። ልክ እንደነገርኳችሁ ደግሞ አብሮ ለማደር ብሎ ሰውን መቅረብ ማለት በጣም ይከብደኛል ማለት ነው። በጣም በጣም ይከብደኛል። እንደነገርኳችሁ like 30 ፍቅረኛ ይዛለሁ፣ እንደማልቀጥል ግን አውቃለሁ። ግን በቃ እኔ ግን by the way የተመቸኝ ቦታ ሆኜ ማለት ነው ለዛ ብቻ ብዬ ግን ሰው ቀርቤ አላውቅም ማለት ነው። And then ውዶች ልነግራችሁ የምፈልገውን ነገር ማለት ነው በቃ ዘና ፈታ ማለት ነው። እቺ ህይወት አጭር ናት። ዘና ፈታ በሉ ማለት ነው። ጥሩ ልብ ይኖራችሁ፣ ልብ ይኖራችሁ ማለት በቃ ልቦና ይስጣችሁ ማለት ነው። የሰውን ነገር ሰው ሌላ ሰው መሆን አብዝታችሁ አትመኙ ማለት ነው። በቃ አታገኙትም። ሌላ ሰው መሆን አታገኙትም፣ አታገኙትም። ስለዚህ የራሳችሁን መሆን አለባችሁ። ብዙ ነገር ብዙ ነገር ይፈጠራል ማለት ነው። ራሳችሁ እንትን ላይ ስታደርጉ ማለት ነው። And then ብዙ ጊዜ ማለት ነው ሰው እኔን እንትን እንዲያበላሸኝ ብሎ ብዙ ነገር ያወራሉ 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 ማለት ነው። እንደዚህ ነው የምንፈልገው፣ እንደዚህ ነው የምንፈልገው ምናምን ይላሉ ማለት like 12 12 ነው የሚሆንባችሁ ማለት ነው። ያሉትን በሙሉ ይሆንባችኋል ማለት ነው። ይመለስባችኋል ማለት ነው። እንደ ፈጣሪ ኃያል ነው። በጣም በጣም የፈጣሪ ኃይል በጣም ኃይለኛ ነው ማለት ነው። ከኃይል በላይ ኃይለኛ ነው ማለት ነው። ሰይጣን ምንም እንኳን ጊዜ ተሰጥቶት ጊዜ አግኝቶ ማለት ነው እናንተ ላይ ብጫወት ማለት ነው የፈጣሪን ኃይልን ያህል ኃይል የለውም። አስቡትማ ፈጣሪ ምን ያህል ስራ እንደሰራ። መሬትና ምድርን እኮ የፈጠረው ፈጣሪ ነው። Like ለሰይጣን የሚፈጠረው እኮ ፈጣሪ ነው፣ ሰይጣን እስኪሆን ድረስ። እና ሰይጣን ምንም ኃይል የለውም ሰው ላይ ምንም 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 ማለት ነው። ሁሉንም ነገር ፈጣሪ ነው። የሰይጣን ህይወት ነው። የሰይጣን ነገር ጊዜያዊ ነው። ስለዚህ በጊዜያዊ ነገር አትሸወዱ። በኋላ ላይ የከፋ ችግር እንደሚመጣችሁ እንደሚደርሰባችሁ አውቃችሁ ማለት ነው። Ready ነው መሆን ያለባችሁ ሰዎች፣ ready መሆን ያለባችሁ። That's why እኔ የትኛውንም language ባወራ that's why American go and then ብዙ ብዙ ነገር በአማርኛ የማወራው ደግሞ እኔ ኢትዮጵያ ውስጥ ነበርኩ። Like ትግርኛ ስራ ወራው ትግርኛ ብሔረ ትግርኛ ብሔረ ትግርኛ ስለሚሉ ማለት ነው። Anymore ደግሞ ለምንድን ነው በአማርኛ የምሰራው ማለት ነው? ኢትዮጵያ ውስጥ እንደነበርኩኝ ነው ማሳወቅ ስለፈለግኩኝ ነው ማለት ነው። እኔ ኤርትራ አላቃትም። እሷ በስህተት የተፈጠረውን ነገር ነው።
ይሄን ያህል ደግሞ የኔ ነገር ደግሞ ይሄን ያህል ችላ ብሎ የሚታለፍ ነገር አልሆነም ማለት ነው። በጣም ከብደዋል፣ ገነዋል። And then ስለዚህ እኔ ደግሞ ለዛ ብዬ ነው በአማርኛ የምሰራው። ሌላ ምንም እንትን የለውም። ከዘር ጋር የሚያያዘው ነገር የለም። ለዘረኝነት አይደለም የምሰራው፣ ለምንም ነገር አይደለም። በቃ እኔ ኢትዮጵያ ውስጥ ነበርኩኝ። ኢትዮጵያ ውስጥ ስለነበርኩኝ ደግሞ ብዙ ቋንቋ እናገራለሁ፣ እችላለሁ። Like እንዲሁም አማርኛ በጣም እንትን አስቸገረችኝ ማለት ነው። ትንሽ አስቸገረችኝ እንጂ እችላለሁ ማለት ነው። ብዙ ጊዜ ኤርትራውያኖች ማለት ነው እኔን አይነት አማርኛ የላቸውም። That's why አይችሉም፣ ብዙ አብዛኛቸው አይችሉም ማለት ነው። እኔ ትንሽ የረሳሁት ነገር አለ እንጂ በደንብ ነው የምችለው። I think እንትን ካላልኩኝ ማለት ነው። ብዙ ነገር እንትን ስትቀላቅል ማለት ነው ያስቸግራል እንጂ ደህና ነኝ። በስዋሂሊ ልነግራችሁ የምፈልገው ማለት ነው። ለዛ ነው በአማርኛ የምሰራው። ሰው በጣም ትግርኛ ትግርኛ እያለ ስላስቸገረኝ ማለት ነው። እኔ ትግርኛ ጥሩ እንኳን ብትሆን ለራሷ፣ መጥፎ እንኳን ብትሆን ለራሷ፣ አማርኛም ህዝብም በቃ የሁሉንም ነገር ለእናንተ ነው ማለት ነው፣ ለእኔ አይደለም። ሁሉንም ጥሩን መጥፎውን ለእናንተ ነው። እኔ አሁን ምንም ነገር መጨማመር አልፈልግም፣ ምክንያቱ ሰው ስለማይረዳኝ ግልጽ የሆነውን ነገር መናገር እፈልጋለሁ ማለት ነው። እኔ ምንም አይነት መጥፎ ነገር እጄ ላይ እንዲሆን አልፈልግም ማለት ነው። ምንም ነገር ማድረግ አልፈልግም፣ ፈጣሪ ከረዳኝ ማለት ነው። እንትን አሁን ደግሞ እኔ በጣም ደክሞኛል ማለት ነው። ሰውን ለመቀባጠር፣ ሰው ለመቅረብ፣ ሰው ለማሽቆላመጥ ምናምን ምናምን ይቅርታ አድርጎልኝ ውዶች ማለት ነው። እኔ አሁን ላይ ማለት ነው በጣም ከሰው መራቅ እፈልጋለሁ። ስለዛም ደግሞ ራኩኝ፣ በቃ እየታመምኩኝ። አንዱ ደግሞ ሀበሻ እኮ ቅናት አለባቸው። ችግሩ ምንድን ነው ማለት ነው? አንዳቸውን ስትቀርብ ማለት ነው አንዳቸው አንዳቸውን እንድትቀርብ አይፈልግም። አንዳቸው አንዳቸውን እንድትቀርብ አይፈልግም። ስለዚህ እኔ በቃ like የሆነ ምንድን ነው የሚባለው፣ ሀበሻ እኮ አንዱ የአንዱ ህይወቱ ላይ አይገባም፣ አንዱ የአንዱ ህይወቱ ላይ አይገባም። በእንደዛ አይነት መልኩ ማለት ነው በጣም ነው የሚደራረጉት። ግን እኔ ላይ በጣም ከበደኝ ማለት ነው እንደዛ አይነት ነገር ማለት ነው። Like እነሱ እኮ ጥሩም ቢሆኑ ለራሳቸው፣ መጥፎም ቢሆኑ ለራሳቸው፣ that's why ለኔ ምንም የሚሆን ነገር የለውም ማለት ነው። እኔ ራሴን ነው መሆን የምፈልገው። Like ከሰው ጋር ደግሞ ማንም ይሁን ምንም ይሁን ተግባብቼ መኖር ነው። By the way ደግሞ እኮ እነሱ በጣም ይለማመጣሉ፣ ብዙ ነገር አብሮ ተባብሮ ይሰራሉ፣ ብዙ ነገር ያደርጋሉ። ግን አንቺ ላይ ሲሆን ግን በጣም ይገርማቸዋል። እና በቃ ለምን ትናገሪያለሽ? ለምን ትሄጃለሽ? ለምን ታደርጊያለሽ? ለምን ሰላም ትያቸዋለሽ? ለምን ታወሪያቸዋለሽ? ለምን ተቀርቢያቸዋለሽ? ለምን ለምን ምን ይላሉ ማለት ነው። እንትን ይደክምሻል ማለት ነው። Guys፣ ይደክማችኋል፣ ይደክማል ማለት ነው። በጣም ይደብራል፣ ይደክማል። መታመም አለ። ሰው ደግሞ እላይሽ ላይ የሚያደርገውን ነገር አለ። አሁን ደግሞ በጣም ሰውን ያደክማሉ። Like እኔ ግን ነጮቹ ማለት ነው እንደ እዚህ ቀየራችሁልኝ ማለት ነው እርፍ በሉ ስላቸው ማለት ነው ብዙ ብዙ እኮ ነው የሚደክሙት እንዴ! በጣም ብዙ ሪፖርት like ዋላ ከቤተሰቦች ሳይቀር እኮ ሪፖርት እንደሚደርሳቸው አይነው አውቃለሁ ማለት ነው። ስለዚህ ለምንድን ነው ማይክ ደክማቸው? በጣም ይደክማል እኮ እግዚአብሔርን ሰው እንደዚህ ሲመላለስ ክብክና በሁሉም በኩል ነው ደግሞ በአንድ በኩል አይሆንም። I know እንትን ደግሞ እኮ አንድም እውነት የላቸው ምናምን ምናምን በጣም ብዙ ነገር እያለ ማለት ነው እየደረሰባቸው like እኔ በጣም ይከብደኛል ማለት ነው። ስለዚህ እንትን በቃ I don't know። ስለዚህ ስለምንድን ነው በቃ አንዳንዴ የምነግራቸውን ነገር ማለት ነው ለእነሱ በጣም የሚጠቅም ነገር እኮ ነው። በጣም በጣም የሚጠቅም ነገር ማለት ነው። እግዚአብሔር ነው ግን እነሱ መስማት አይፈልጉም። Why? እኔ ደግሞ መደጋገም አልወድም። ሰው ደግሞ እንዲደጋገምልኝ አልፈልግም። በቃ እንዴት ተነገረኝ ማለት ነው። ተስፋ ይጠብቅ መፍትሄ ይገኛል። ካልተገኘ ደግሞ አይሆንም። በቃ እንደዛ ነው የምለው ማለት ነው። ሰው እንደዚህ እንደዚህ እያደረግኩ አልኖርም ማለት ነው።
ያሁን ደግሞ የፍቅር ታሪኩ ደግሞ እናያለን እናያለን። That's why ድራማ አይደለም ማለት ነው። በቃ እኔ አሜሪካዊ እንደምፈልግ ነግሬያችሁ ነበረ። አሁን ደግሞ ከዛ ወደዛ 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 የሚባል ነገር አለ ማለት ነው። በወንድ ብላችሁ ደግሞ አትታማም ማለት ነው። በእውነት ከኔ በላይ የምትወዷቸው ሰዎች ካላችሁ ማለት ነው፣ like ሀበሻ ብቻ አይደለም ፈረንጆችም like የሆነ ሰው ካለ ማለት ነው፣ ለወንድ ብላችሁ አትታመሙም። በቃ like ሺ ወንድ አለ ማለት ነው። ሺ ወንድ አለ ለኔ ካልሆነ ማለት ነው። እንዲሁም እኔ በጣም ሰውን ማስጨነቅ አልወድም። የእሱ ፍላጎት ካልሆነ በቃ ዝም ነው የምለው። Like ሌላ ሴት ከወደደ በግዴታ እኔን ልትወደኝ ይገባል፣ ከኔ ጋር መሆን አለበት የምለውን ነገር የለም። Like ትዳር አድርገህ ልጅ ወልደህ ይከብዳል ማለት ነው። ያኔ ምንም ማድረግ አይቻልም፣ ግን ልጅ ስትወልድ በጣም ይከብዳል ማለት ነው። እንዴ እንደዛ ስለሆነ ነው እኔ ትዳር ውስጥ ትንሽ ነገር ቀድሞ ከትዳር በፊት መቀራረብ ጥሩ ነው የምለው ማለት ነው። And then that's why ሰው by the way እራሱ አይደለም እራሱ ብቻ አይመስለኝም፣ የሆነ sometimes ማለት ነው መተትም አለ ማለት ነው። ሰው በሰው በኩል የሚደረገው መተት አለ፣ ብዙ ነገር ብዙ ነገር ስላለ ማለት ነው ነገሮች ይከብዳል ማለት ነው። I know እኔ ብዙ ነገር እናውቀዋለሁ። ብዙ ነገር ብዙ ነገር ማለት ነው። And then አሁን ደግሞ ወደ ኋላ የለም ማለት ነው። ወደ ኋላ የለም፣ ወደፊት ነው የምቀጥለው ማለት ነው። ሰው ግን እኔ በጣም ሲናገር ምናምን እውነት ያለኝ ይመስለዋቸዋል። እኛ ስንዋሽ ማለት ነው፣ እኔና ድሮ አንድ አንድ ላይ ስንሄድ ማለት ነው፣ እሷ በጣም ውሸታም ናት፣ አስመሳይ ናት ምናምን ምናምን ማለት ነው። ከዛ ለራሷ ግን በጣም ነው የምትታገለው። ለራሷ ስትል የማታደርገው ነገር የለም ማለት ነው። ከዛ ምን ብታደርግ ጥሩ፣ የሆነ ጊዜ በረሃ ሄደን እና ከዛ ልክ በጣም አምሽተን ስንመጣ ምን አለች? በቃ እነዛ ሰዎች እንደዛ አድርጎን መንገድ ከልክሎ እንደዛ አድርጎ እንደዛ አድርጎ ምናምን ብላ በቃ ስትዋሽ እሷ በቃ እያለች ነው የምትዋሸው። እኔ ደግሞ መንገድ ተዘግቶብን ነው፣ ልጆቹ ዘጉብን። ምክንያቱም አንድ ነገር ስለምንል ወደ በየቤቶቹ ማለት ነው አንድ ሁሉም አንድ አይነት ነገር ስለምንናገር ማለት ነው። እኔ ደግሞ ምን እላለሁ ማለት ነው፣ ያው ልጆቹ መንገድ ከለከሉን እና በቃ መሸብን አልኳት ማለት ነው። ይህ ዝም በይ ውሸታም ወረኛ፣ ለማውራት አይደለም እስካሁን የቆየሽው ምናምን አለች ማለት ነው ለእኔ። እኔ ደግሞ እራት የለም እንዴ ምናምን አልኩ። ጠብቂ ምናምን እንዳላናደድሽ ምናምን አለች ማለት ነው። ከዛ ለእሷ ደግሞ ከዛ እንደዛ ብለሽ በቃ ስትል ማለት ነው፣ ዝም በይ ዝም በይ ውሸታም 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 በጣም በጥፊ ልሻለሁ ምናምን አለቻት ማለት ነው። ውሸታም ወረኛ፣ ለወሬ እንኳን በጣም እንትን የሌለሽ፣ ለወሬ ስትይ የማታደርጊው ነገር የሌለሽ፣ ለወሬ ብለሽ ዋሸሽ ምናምን ተብላ እሷን በጥፊ ነው የምትባይ ምናምን ተብላ ቁጭ ብላ እራቷን እየጠበቀች ነበር። I think እሷ የበላቸው ሁላ አይመስለኝም። ከዛ ወደ ሌሎቹ ቤት ማለት ነው፣ ሌሎቹ ሴቶች ከኛ ጋር የነበሩት ሌሎቹ ሶስቱ ማለት ነው፣ እናንተን እንደዚህ ያደርጋል፣ ወይኔ ወይኔ ፈጣሪ እጃቸውን ይስጣቸው ምናምን ብሎ ርግም ምን ያደረጉላቸው ማለት ነው። እንደዛ ገጠመን ስሏቸው ማለት ነው። ለእኔና ለእሷ በጣም የድሮ best ጓደኛ የነበረች ማለት ነው። ለእኔና ለእሷ ግን ውሸታሞች፣ ወረኞች፣ ሀሜታሞች ምናምን ምናምን አሉኝ ማለት ነው። ውሸታሞች ነበር የሚሉን ሁሌ በቃ። ከዛ ምንም አትፈሩ ምናምን ሰው like እሷ ዋሽታቸው ነው by the way፣ በቃ እንቆይና ከዛ ሌላ እንትን አለ ምናምን ብላ እኔ ያዘጋየቻቸው ማለት ነው። ከዛ እንደዛ ብላ ስታዘጋያቸው ማለት ነው፣ like ለእኔ ደግሞ እኮ እውነቴን እኮ ነው ምናምን ስትለኝ ዋሽተሽ እንደሆነ አውቃለሁ፣ ግን እኔም በቃ ተስማምቻለሁ በአንቺ ሀሳብ ምናምን አልኳት። ወይኔ ስታስጠላኝ ደግሞ እንዴት አወቅሽኝ ምናምን አለችኝ ማለት ነው። እሷ እንዴት አላውቅሽም፣ ብዙ ቆይተናል አብረን ምናምን አልኳት። ከዛ እንደዛ ምንም በረሃ ላይ ቆየን ምናምን። እኔ እንኳን እንደር ብሎኝ እንኳን አድር ነበረ ማለት ነው። ምንም አይመስለኝም። Like እኔ ምንም ስሜት የለኝም። በቃ ቁጭ ብዬ ነው የምሰማው፣ ብዙም አላወራም ማለት ነው። አንዳንድ ጊዜ ነው የማወራው፣ በቃ የሆነ ነገር እንትን ሳይ ማለት ነው። And then እስቃለሁ ማለት ነው። Like and then አስፈራራቸዋለሁ። የሆነ የገበል እንትን ነበር አይደለ? ቀሚስ ነው የሚባለው እንትን ነበርና ይሄንን እንትን ካደረጋቸው ገበል ወይም ደግሞ እባብ አይነክሳቸውም፣ no no ምናምን እያልኳቸው ይላሉ። በቃ እሱ እንዳይነካቸው ብለው ማለት ነው። እኔ ደግሞ በቃ እሱን ከኋላ እንትን እያደረኳቸው እየሳኩባቸው ነበረ ማለት ነው። በጣም ሁሌ በቃ እንደዛ አይነት ነገር ማስፈራራት የኔ አንደኛ ስራ ነው። በቃ ሰይጣን እንደዚህ ያደረገ ምናምን ብዬ በቃ ከቤታቸው መውጣት እስኪያቅታቸው እንደዛ እስኪሉ ነበር ማስፈራራቸው። በቃ የሚያስፈራው ንግግር ነው የነበረኝ ሁሌ ማለት ነው። ከዛ like ወንድሜ ደግሞ ትልቁ አለ፣ ጀመረች ጀመረች ይለኛል። በቃ ይሄ ነው ስራዋ ምናምን ይለኛል። And then ውዶች ልነግራቸው የምፈልገውን ነገር ማለት ነው። ከዛ እንደዛ ብለን ማለት ነው። ይሄ ምንድን ነው የሚባለው? እንደ ብለን ከዛ ውሸታሞች ምናምን አሉን ማለት ነው። ለኛ ውሸታሞች ምናምን አሉን ማለት ነው። ግን by the way ስራ በጣም ነው የምሰራው። ስራ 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 በጣም ነው የምሰራው ማለት ነው። ለእሷ ደግሞ ገበል ነበር የምትላት፣ ለእህቴ ደግሞ ለአጎቴ ልጅ ደግሞ ምን ነበር የምትላት? Like በጣም እንትን ትላት ነበር። እኔ by the way በጣም ተንኮለኛ ነሽ፣ ስራ ስለማትወጂ፣ በጣም ተንኮለኛ ስለሆንሽ፣ በጣም የሆነ ነገር ፊልም እንኳን የሆነ ብትደርሺ የተንኮል ስራ ብትሰሪ ያዋጣሻል። አንቺ በጣም ተንኮለኛ ስራ ስለማትወጂ፣ አይነት ስራ የማይወድ ሰው ለተንኮል እንትን የሚሻለው ሰው የለም ምናምን እላት ነበረ። Like እሷ በጣም ነው የምትሳደበው። በጣም በጣም አንቺ ሸርሙጣ፣ አንቺ ገና አንቺ ሸርሙጣ፣ አንቺ ምናምን፣ አንቺ ምናምን፣ አንቺ ምናምን፣ አንቺ ምናምን ነው የምትለው። እኔ ጆሮ አልሰጣትም። By the way ለምጃታለሁ። እሱ የእሷ ንግግር እንደዛ ነው። እኔ ግን እንትን አልወድም ደግሞ እንደዛ የሚሳደብ ሰው ማለት ነው። ትንሽ ነገር ስትለው ምን ስል ማለት ነው ጥፍ ወይ ምናምን የሚመጣኝ ማለት ነው። እንትን እኔ የሆነ ቀበጥበጥ አልወድም ማለት ነው። እግዚአብሔርን እየቀረብኳቸው ሁለቱም ማለት ነው ቀበጥበጥ የለባቸውም። እኔ ቀበጥበጥ ለማልወድም ማለት ነው። ከዛ ማለት ነው ውዶቼ እንደዛ ብለን እንትን ስናደርግ ማለት ነው እኔ ጋር የነበሩት like ወንዶችም ጭምር like በጣም hard ናቸው እንጂ እንደዚህ ቀበጥ ቀበጥ ቀብጥ ቀብጥ የሚል ሰው አልወድም በህይወት ዘመኔ ማለት ነው። በቃ ቆሻሻ ላይ ጣይም ነው የሚመጣ ማለት ለምን ቤተሰብ አይሆንም? Like ወንዶቹ ሁሉም hard ናቸው። እንደዚህ ቀበጥበጥ ምናምን አያውቁም ማለት ነው። የሆነ time ላይ የሆነ ትልቅ ልጅ ነበር እና ከዛ እንትን አልኩት፣ አንተ እኮ እንደዛ አታደርግልኝም ሲያልቅስ ማለት ነው። በቃ ሳልቅስ ምንም አልመሰለው ምንም እስከ ዝም እስክል ነው የጠበቀኝ ማለት ነው። ከዛ በቃ ሳቅ ነው የመጣኝ። Like የሆነ ሰው ሲቀብጥ ማለት ነው እራሱን እንደቀበጠ እንኳን ያውቃል እኮ እግዚአብሔር። እና ምን ቀበጥበጥንን አልወድም በጭራሽ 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 ማለት ነው። ከዛ እንደዛ ብለን እንደዛ ብለን እንደዛ ብለን ማለት ነው ነበረን። አሁን ላይ ግን that's why done፣ ያለፈ ታሪክ ነው። አሁን ደግሞ next ነው የምፈልገው። That's why እንደምታዩኝ በጣም እኔ ወሳኝ ነኝ። በጣም ነው የምወስነው የሆነ ነገር ማለት ነው። በቃ አይሆንም ብዬ ካቋረጥኩት አይሆንም ነው። ወሳኝ በውሳኔ ማለት ነው። አንደኛ like እንደኔ አልነበረችም ሀበሻ ውስጥ እኔ እንደኔ የምትወስን ሴት አልነበረችም በጭራሽ በጭራሽ ማለት ነው። የሆነ ነገር ላይ እኔ በቃ ቀልድ አላውቅም። ቀልድ ያልሆነ ነገር ላይ ቀልድ አላውቅም። በጣም እንትን ሰው ወዳለሁ ማለት ነው። የሆነ ተንኮል የሌለው ስስ የሆነን ሰው ወዳለሁ ማለት ነው። ተንኮል የሌለውን ሰው በጣም እወዳለሁ። በጣም ተንኮለኛ፣ በጣም ሰውን እንትን ማድረግ የሚፈልግ ምናምን ምናምን አልወድም ማለት ነው። ልክ እኔ በጣም ምስኪን ሰው፣ ተንኮል የሌለው ሰው፣ ግን ደግሞ ቀበጥበጥ የሌለው፣ በጣም የማይቀብጥ ሰው ማለት ነው። እንደዛ ነው የሚመቸኝ። ትህትና ያለው ሰው፣ ለትልቅ ሰው ክብር ያለው ሰው፣ ለሁሉም ሰው ክብር ያለው ሰው፣ ፍቅር የሚያውቅ ሰው ምናምን ነው የሚመቸኝ እግዚአብሔርን እንጂ ዝም ብሎ ትዕቢተኛ ደግሞ በጣም እንትን እያስመሰለ ማለት ነው። በጣም ትሁት እየመሰለ እያስመሰለ በቃ በሰው ውስጥ እንትን ገብቶ ማለት ነው ሰው ላይ የሚጫወት፣ ሰውን ህይወት የሚያበላሽ ምናምን አልወድም by the way ማለት ነው። እነዛ ሁለቱ በጣም ነበር የሚያስቁኝ ማለት ነው። Like እሷ በጣም ጎተራ ናት ማለት ነው። Like ጎተራ ስትባል ማለት ነው like በቃ በሁሉም ነገር ጎተራ ናት ማለት ነው። እኔ በኋላ ነኝ እንጂ በጣም እንትን ያልኩት ማለት ነው። መጀመሪያ አንድ ላይ ስንሄድ በጣም ደህና ነበርኩኝ። እሷ ከጀምሯም በጣም እንትን ነበረች ማለት ነው። ሰፋ ያለች ማለት ነው። ሁሉም ቦታ ላይ በቃ የተነፋች ነበረ ማለት ነው። Like እኔ በጣም ከአሁኑ ማለት ነው ያኔ ቅርጽ ይሻል ነበረ። Like የሰውነት ቅርጹ በጣም በጣም የተመቸ ነበረ ማለት ነው። በጣም ደስ ይል ነበረ ማለት ነው። በኋላ ላይ ትንሽ ተበላሸው እንጂ ወፍራም ቢሆንም እንኳን በቃ ከዚህ እስከዚህ ከስታች በጣም ደስ የሚል እንትን ነበረኝ ማለት ነው። ቅርጽ ነበረኝ። ከዛ ልጆቹ ማለት ነው የኔ best ጓደኛ የነበረችውን እና እሷን ማለት ነው የእሷን እህት ስትሞት ማለት ነው እኔን ቤት አስቀምጣ ወደ ቀብር አትሄጂም ምናምን ብላ እኔን ቤት አስቀምጣ አዋለችኝ ማለት ነው። በጣም ነበር የምወዳት ልጅቷ፣ የሞተችው ልጅ በጣም ደስ ትላለች፣ like በጣም focus ታደርጋለች። የቤታቸው ከነበረችው ማለት ነው ደስ ከምትለው እሷና ልጇ ነው ማለት ነው። ወንድ ልጇና እሷ ነው ደስ የሚሉት ማለት ነው። በጣም በጣም ሰው ትወዳለች፣ ሰው አቀራረብ ታውቃለች፣ ሰው ትረዳለች፣ ከሰው ጋር ትግባባለች። በጣም ጥሩ ደስ የምትል ልጅ ናት። By the way ትንሽ ምንድነው የሚባለው ፍየል ነገር ናት እንጂ በጣም እንትን ያለች ናት። ግን በጣም ነው ደስ የምትለው። እሷ በጣም ተስማማኝ ነበረች እውነትን ካለኝ ማለት ነው። እኔ ዝም ብሎ ሰው አይመቸኝም ማለት ነው። ዝም ብሎ በቃ ሰው ምንም ሳያደርግ ሰው እያማ እንደዚህ ያደርግ ሰው እያማ የሚውለውን ሰው አልወድም። ከዛ ደግሞ ሰው እንዲያየለት ብሎ የሚያደርግ ሰው አልወድም ማለት ነው። ከዛ ምንድነው የሚሆነው? ከዛ እንደዛ እንትን ሲሆን እንደዛ ሆነን ማለት ነው። ከዛ like እኔ ለክፋትም አይደለም ግን እኔ ከእሷ ጋር ከሄድኩኝ ማልቀስ አልችልም ማለት ነው። ከዛ ሄደንና ማታ ወደ እሷ ቤት ሄደን ማለት ነው። ከቀብር ምናምን አንሄድም ምናምን ብላት ማለት ነው። ከዛ በቃ ማታ ደግሞ እኔ ለመሄድ በጣም shame ያዘኝ ማለት ነው። ከዛ እንሄዳለን ምናምን ስትለኝ በቃ ከዛ እንደዚህ ታደርገኛለች ማለት ነው። በጣም ትቆነጥጠኝና ከዛ እንዳለቅስ ብላ ማለት ነው ባልመጣልኝ ምናምን ትለኛለች። ከዛ ቁጥጥ ታደርገኛለች ነው። እኔም እውነቴን ለመናገር ካሉኝ በቃ እምባ እምቢ አለኝ ማለት ነው። በጣም ደነገጥኩኝ፣ በቃ አዘንኩኝ። ያደረግነውን ነገር በቃ shame ስለያዘኝ ነው መሰለኝ በቃ እምባ እምቢ አለኝ ማለት ነው። በቃ ደግሞ እያስመሰለኝ ማታ እንትን ሄደን ማለት ነው ወደ ቤታቸው ሄደን ማለት ነው። ማንም ሰው ቀብር ይሄዳል፣ እኔ ደግሞ ቀብር ሄዳለሁ ምናምን አልኳት። ወይኔ ያሳፍራል ትልቅ ሴቶች ነን ምናምን ስላት አትሄጂም ምናምን ብላ ቤትን ዘግታ ማለት ነው። ከዛ እኔ እሺ አልኳት፣ ችግር የለውም ምናምን አልኳት ማለት ነው። By the way እየሄደባት ነበረ ግን like እሱ እኔና እሷ ጓደኛ ስለነበረ እሷ ችግር የለውም ምናምን ብያት ነው እንጂ። ከዛ እኔ ደግሞ ምን እንትን ስልኝ ከእሷ ደግሞ ከኔ ደግሞ ለእሷ ትቀርባለች ማለት ነው። ከእሷ ጋር ጓደኛሞች ናቸው ይበልጥ ማለት ነው ከእህቷ ጋር። ግን ልጅቷን እኔ የሞተችዋን ነው ደስ ያለችኝ፣ ለእሷ ቀብር ብዬ ነበር ልሄድ ያሰብኩት ማለት ነው። ከዛ ምንድነው ከዛ ደግሞ የእሷን አያት ስትሞት ደግሞ ያቺ የኔ ጓደኛ የነበረችውን አያት ስትሞት ያቺ እህቷን የሞተችዋን ልጅ ማለት ነው ኩል ታደርጋለች፣ chapstick ታደርጋለች ወደ ቀብር ልንመጣ ስንል ማለት ነው። እኔ ልጆቹ ጨዋታቸው አልገባልኝ ማለት ነው። ሀበሻ ግን እንዴት አይነት ሰው ነው ማለት ነው። ከዛ ኩል ታደርጋለች፣ chapstick ታደርጋለች። አንቺ ነይ እንጂ ምንድን ነው ስትላ ቆይ ከዛ ጭኖ ታደርጋለች። በቃ አትጠቀምም እኮ እኩል ምናምን እኮ ቤት ውስጥ አይደለም እኛ ከተማ ልንመጣ እንኳን አትጠቀምም ማለት ነው። ከዛ chapstick ደግሞ ትጠቀማለች ማለት ነው። ከዛ የሚያደርጉት ነገር በጣም ይገርመኛል ማለት ነው። ከዛ ደግሞ ከቤታቸው ላይ በጣም አንድ ላይ ይሄዳሉ፣ ግን ውስጥ ውስጥ ስራቸው በጣም ነው የሚገርመው። ከዛ ከእሷ ቤት ወደ እሷ ቤት ሄደን ማለት ነው። ከዛ ወደ ጓደኛዋ ቤት ሄደን ማለት ነው። ከዛ ስንሄድ ማለት ነው ልጅቷ ቴሌፎን ይዛ ትልብናለች። ከዛ እንደዛ ስትል ማለት ነው ምንድን ነው አንቺ ምንድን ነው የሚነፋሽ እንዴ? አቤት የቤታችሁ ስትመጪ ያለች ከኛ ጋር ትያለሽ፣ የቤት ስትመጣ ደግሞ ምንድን ነው እንደዚህ የሚያደርግሽ ምናምን አለቻት ማለት ነው። ከዛ ደግሞ እኔ ልጆቹ ግን ጤነኞች ናቸው ወይ? That's why እኔ ፊልም እያየሁ ነው፣ that's why እየቃዠሁ ነው፣ ምንድን ነው፣ ምን እየሆንኩ ነው ምናምን ብዬ ማለት ነው። የልጆቹ ስራ ግን በጣም ግራ ይገባኛል ማለት ነው። እንትን የእውነትም በጣም different አለን በጣም እያልኩ በጣም ግራ ይገባኛል ማለት ነው። My God ምናምን እያልኩኝ በጣም ግራ ይገባኛል ማለት ነው። ልጆቹ ግን በጣም የተወሳሰበ ናቸው። በቃ ውስጣቸውና ውጫቸው የተለያየ ማለት ነው። By the way ይተማማሉ እኮ፣ እሷ ታማታለች፣ ሙንጭቅ ነው የምታደርጋት ማለት ነው። By the way እሷ ስራዋ ሙንጭቅ ነው የምታደርጋት በበኩሏ ማለት ነው። ያቺ የኔ ጓደኛ የነበረችው ደግሞ ከኔ ጋር መጣ ሙንጭቅ ነበር የምታደርጋት፣ ሙንጭቅ ሙንጭቅ ማለት ነው። By the way የኔ ጓደኛ የነበረች በጣም አደገኛ ናት። በጣም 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 ማለት ነው መጥፎ ናት። Like የሆነ sometimes የሆነ ነገር አድርጋባት ነው መሰለኝ፣ በቃ የሆነ ከማታውቀው ልጅ ጋር ሄዳ ጠፋች ጠፋች ማለት ነው። Like ምንም አታውቅም ልጅቷ ምናምን፣ like ከሱ ጋር አድራ ምናምን መጣች። እንትን like ልጁ በ F ነው መጀመሪያው ስሙ እንደዛ ነበረ ማለት ነው። ቆንጆ ነው ግን በጣም ከዛ ምንም አናደርግም፣ ምንም አናውቅም። እኛ ከተማ የመጣ ነው የመጀመሪያ ጊዜ ነው። ለፍቅረኛ ለመያዝ እንትን አልነበረንም። Like በጣም እኛ በቃ ድንግል ነን፣ virgin ነን የሚል በጣም እንትን እንደዛ እንደዛ የምንል ሴቶች ነበር። Like ምንም እንኳን over ብንወጣ ማለት ነው። ከዛ ማለት ነው እንደዛ እንደዛ ብሎ ማለት ነው እግዚአብሔርን በጣም ግራ ነበር የሚገባኝ ማለት ነው የእነሱ ነገር ማለት ነው። And then በቃ እኔ የሀበሻ ሰዎችን style ግን በጣም ነው የሚገርመኝ ማለት ነው። በተለይ በተለይ የ Europe፣ ወይኔ ፈጣሪ ያለ ማለት ነው። And then ከዛ ደግሞ በቃ በኋላ ላይ ደግሞ እንደሚተጋገዙ ምናምን እንትን ይላሉ ማለት ነው። ከዛ ደግሞ ጠልታት ነው መሰለኝ፣ አንቺ እኮ ብትመቺያት ማለት ነው ትገጂያት ነበር እኮ ብላ ካራ፣ እኔ እኮ ካራ ይዛ ሄዳ ማለት ነው በቃ በካራ ትወጊያታለሽ ነበር ያልኩት ሰው እኮ ከጠላሽ ማለት ነው። እግዚአብሔርን እኔ እኮ sometimes አሁን ላይ እንደዚህ ስም ስቀያየርብኝ ምናምን ለምንድን ነው የምፈራው ታውቂያለሽ ማለት ነው። አንቺ ሳታስቢ ሰው ትገጂያለሽ ማለት ነው። የሆነ ነገር ሀበሻ እንትን የሚያደርግሽ አለ፣ በቃ የሆነ ደፍተራ ነው እንደዛ እንድታደርጊ የሆነ ዝም ብሎ ስሜታዊ ያደርጉሻል ማለት ነው። ሰውን ሲጠሉት ማለት ነው። ከአንቺ ጋር ያለውን ሰው ሲጠሉት ማለት ነው። እንደዛ አንቺን ያስነሱብሻል፣ ያስነሱበታል ምናምን እና የሆነ ነገር እንዳይፈጠር አሁን ላይ በጣም ነው የምፈራው። በጣም በጣም እንደዛ በቃ የሆነ እንትን ሳይገባኝ ማለት ነው። ድሮ ደግሞ አትጣይ አንቺ ሰውን በጣም ቶሎ ትገድያለሽ ምናምን አለችኝ ማለት ነው። ሰው ቶሎ ነው የሚሞተው እጅሽ ላይ ምናምን እያለች ላይ ነበረች። ምክንያቱ አንቺ ፈሪ ነሽ እና በቃ በጣም እንትን ታደርጊያለሽ፣ ስትማች ደግሞ እንትን የለሽም ምናምን እያለችኝ ነበር እና ያጎቴ ሚስት ማለት ነው። አሁን ደግሞ በጣም የሚያስፈራኝ እንደዛ አይነት ነገር ማለት ነው። Like እኔማ በቃ እንደዚህ ሞባይሌን ሰረቅሽ ምናምን ስትይሽ ማለት ነው like ፓርታችን ነው ስልኬን ሰረቅሽ ምናምን ያለች ማለት ነው። ግን እነሱ ራሳቸውን ነው የወሰዱባት ማለት ነው። ከዛ እኔ እንድገላት ማለት ነው። የሆነ ነገር ይዛባት ነው መሰለኝ እንደሷ የሆነ ምስጢር ሲይዙባቸው ነው እንደዚህ የሚለማመጧቸው ሰዎችን ማለት ነው። የሆነ እነሱ ጋር የሰሩት ምስጢር ይኖራል አይደል? እንደዛ ሲሆናቸው ሰው በጣም ነው የሚለማመጡት። Like ጥሩ ሰው ነው፣ አክብሩት፣ ውደዱት፣ ሳሙት ምናምን ምናምን ይላሉ ሰው ላይ። ከኔ ራሴ እምራለሁ እሱን ነገር ይገባኛል ማለት ነው። እንትን ወይም ደግሞ የሆነ ቡኮ ካለሽ ማለት ነው፣ ደካማ ጎን ካለሽ በቃ የሰውን መጥፎ ነገር መናገር አትችይም። ምክንያቱም በዛው ያጠቃሻልና። እና ወንዶች እግዚአብሔር ነው የምላችሁ የሀበሻ ሴቶቹ፣ አንዳንድ ሀበሻ ሴቶች ማለት ነው like የሰው ልዩነት አለው ማለት ነው። እንትን በጣም ነበር ግራ የሚያጋቡኝ ማለት ነው። ከዛ የሆነ time ላይ ደግሞ በቃ እንትን ይላሉ፣ የሚናገሩት ነገር ሁላ ዝም ብሎ ነው by the way እርስ በርሳቸው ያስመስላሉ ማለት ነው። ቅናት አለባቸው። እሷንም እኮ ትቀናለች by the way አጎተረዋ ማለት ነው። አጎተረዋ የስልክ ሰረቀች ምናምን ያለች ለቅናት አንደኛ ናት። ምንም ነገር አታሰራቸው፣ ምንም ነገር ምንም ነገር ማለት ነው። ለቅናት አንደኛ ናት ማለት ነው። እሷ የአንደኛ ደረጃ ማለት ነው። እንትን እኔ ለምንድን ነው የምጠላት ማለት ነው? ሰው አትረዳም፣ መተባበር የሚባለውን ነገር አታውቅም። እኔ ደግሞ ከሰው ጋር የማይተባበር ሰው፣ ሰውን የማይረዳ ሰው ላይ በጣም ለራሱ ሁሌ ለራሱ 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 የሆነ ሰው አልወድም በህይወቴና እንደዛ ስለሆነች በቃ ሀሳብ የሚባለውን ነገር አልፈጠረባትም ፈጣሪ ማለት ነው።
And then በቃ ሰው እየሞተ ዝም ብላ ነው የምታየው። በቃ እንደዚህ የራስ ስጨፍራለች ምናምን ማለት ነው። እስካለች ምናምን ዘላ ስላለች ግን የሆነ በቃ እንደዛ አይነት ሰው አይመቸኝም። Like እኔ እነሱ አንግባባም። Like ደስ አትለኝም፣ ደስ አላትም። ምክንያቱም ለኔ እኔ ጋር አንድ ምስጢር አታወጣም። Like ለኔ ምንም ነገር አትነግረኝም፣ ለእሷ ነው የምትነግራት ማለት ነው። ስለዚህ እኔ በቃ ምንም ማንነጋገር ጓደኛ አልወድም። Like እኔ እና እሷ ጓደኛሞች አልነበርንም ማለት ነው። ምንም አትወደኝም ማለት ነው። የእሷ ጓደኛ ነበረች። Like በጣም ነበር የምትወደኝ ድሮ፣ በጣም ታለቅስ ነበረ። እኔ እኮ ብር እሰጣታለሁ፣ ለምን አታስታርቀንም ምናምን ትላታለች ለእህቴ ማለት ነው። እሷ ግን ምን ትላት ነበረ? በቃ እገላታለሁ፣ አጠፋታለሁ ምናምን ሞባይልን ሰረቀች። Like በቀናት እኮ ናቸው ሴቶቹ፣ በቀናት በቃ እንትን አሉ ማለት ነው። ከዛ like ግን እኔ ግን የሚገርመኝ ማለት ነው ሴቶቹ እንዴት እንደሚተማሙ ማለት ነው። እሷ ምንጭቅ ታርጋታለች፣ እሷ ምንጭቅ ታርጋታለች ማለት ነው። ከዛ መሀለዋ ላይ like እኔ ሰው እንድገድልላቸው። By the way, sometimes እኮ ብትገላቸውም እኮ that's why simple ነው። By the way, በጣም የሚያናድድ that's why እሷ ዝም ብላ ላትሆን ትችላለች ማለት በውስጥ የሆነ ነገር ስለምትናገራት ወይም ደግሞ በጣም ስለምትንቀኝ እና ምናምን በጣም እየናቀችን ስታያትም ሊሆን ይችላል ማለት ነው። ሁሌ አንተን ይሄትን በጣም ነው ያቃጠለቻት። በቃ ቤታችን በቃ በጣም ነው ያሳበደዋት ማለት ነው። ቤተሰባችንን በቃ በጣም ነው የተበጠበጠው በእሷ ምክንያት። እሷ ስልክ ሰረቀች፣ እሷ እንደዛ አድርጋለች፣ አንተም ከአንተም ሰረቀች ላጎቴ ምናምን ብሎ ማለት ነው። ፈጣሪ by the way ማለት ፈጣሪ ጓደኛ አልሰጠኝም by the way፣ በተለይ በተለይ የኤሮቦ እነሱ ማለት ነው። በጣም ነው እግዚአብሔርን ፈጣሪ ሆይ ነው የሚያስብሉት ማለት ነው። የሆነ time ላይ ደግሞ የሆነች ልጅ ምን ብትሆን ጥሩ by the way የሆነ እንትን ነገር የሆነ be crazy ያደርግሃል ምናምን ብያችሁ ነበር አይደለ? ከዛ ልጅቷ አበደች ማለት ነው። አበደች፣ የሆነ ሰይጣን እንትን ገባባት መሰለኝና አበደች ማለት ነው። Like በቃ ከዛ እኔ ልጠፋ ነው ምናምን ብላ እቃ ሰብስባ ልትወጣ ስትል ማለት ነው ልጅቷ ጠበል እንትን ያደረገውላት ማለት ነው። Like የቅዱስ ሚካኤል ጸበል ነው ምናምን ያደረጉላት ማለት ነው። ከዛ ታጠበች ነው ጠጣች ነው I don't know አላውቅም ማለት ነው። እሷ ተሻለች ማለት ነው። Like because በቃ ልታብድ ደርሳ ነበረች ማለት ነው። By the way, እኔ ብዙ ጊዜ ብዙ ነገሮች ላይ የማልቀላቀለው እኔም እንደዛ የሚከብደኝ ነገር ስላለ ነው። By the way, እንትን ሴቶቹ ጋር በጭራሽ አልሆንም። By the way, እብዶች እንደሆኑ ስለማውቃቸው ማለት ነው። Like እሸሻለሁ በርቀት ግን ለሷ የቤቴ ስመጡ ይሄ ሲሄድ ምናምን ደስ ይለኛል። By the way, ምንም ቢሆን ማለት ነው። Like ተዝናናን by the way እንዝናና ነበረ ማለት ነው። ግን ይህን ያህል ልብ ለልብ እንትን የማይሉ የማይቀራረቡ ሰዎች ከሆኑ ግን አብሮ ለመሆን ይከብዳል። እኔ ግን ድራማቸው በጣም ነው የሚገርመኝ። ሰዎች ግን በቃ በጣም እየተማሙ እየተመናጨቁ ደግሞ በኋላ ላይ በጣም እንደሚዋደዱ ምናምን ሲያስመስሉ ማለት ነው። So amazing guys፣ በጣም ይገርመኛል። እንደዛ መቻል እንኳን like ጥሩ ነገር ነው ማለት ነው። And then ወዶችዬ ማለት ነው ህይወት ይቀጥላል። ወደ አሜሪካ፣ ከአሜሪካ ወደ አሜሪካ፣ ከአሜሪካ ወደ አሜሪካዊ፣ ከአሜሪካ by the way እኔ by the way አሜሪካ ካለው ሰው ጋር ወይም ደግሞ አሜሪካ ሊገክ ያለውን ሰው ጋር በጣም ነው እንትን የሚይዘኝ ማለት ነው። ልጅ እኮ መጀመሪያ የወደድኩትን ሁላ እኮ አሜሪካ ውስጥ ነበረ። That's why ከአሜሪካ ወጣ እንጂ አሁንም like ቪዛው እየተቃጠለ አይመስለኝም። Like ቪዛ አለው፣ አሜሪካ ይኖራል ምናምን ይመላለሳል። I think እንደዛ ነገር ነውና አሁንም ደግሞ በቃ አሜሪካ የአሜሪካ ውሃ ይጠጣል ሰው በጣም ሊያሳብደኝ ነው የምፈልገው። That's why and then ደርሰዋል ማለት ነው። አሁን ደግሞ ከአሜሪካ ወደ አሜሪካ እንቀጥላለን። Next እንዴ last የሚባል ነገር አይኖርም ማለት ነው። አይዟችን የደህና ነኝ by the way። ለማታገኘው ሰው በጣም አትቃጠል መቃጠል ምናምን እየተቃጠልኩ አይደለም። That's why ይህን ልጅ ፍቅር ማለት ነው። That's why comfortable ልነግራችሁ አልችልም። በጣም ይመቻል ማለት ነው።